መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም።
ባጭሩ እነዚህ ፕሮቴስታንቶች ናቸው እያለ ነው። ዶክተር መምህር ዘበነ ለማ ጋዲሳ ፕሮቴስታንት ነው እያለ የሚያውቀው ሚስጥር አለ ማለት ነው። አክሊለም ምክንያቱም እነሱ ናቸው ያሉትና እነሱ ናቸው እነዚህ በተለይ አራቱ ችግር የለውም ብለዋል። ስለዚህ ዘበነም እያለ ነው ፕሮቴስታንቶች ናቸው እያለ። ይህም ቪዲዮ የምናሰማበት ምክንያት በዚህ በቲክቶክ ዓለም ላይ የተፈጠረች ኦርቶዶክስ አለች። በነማ በእነዚህ ጎረምሶች ምክንያት በእነዚህ በአራቱ ማለት ነው። ይሄኛው እንኳን በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው ያለው። እነዚህ ግን በኦርቶዶክስ ቤተክርስቲያን ትምህርት አይደለም ያሉት። ለምን ብላችሁ ብትሉ በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ገድላትና ድርሳናትን ተአምራቱን መቀበል ግዴታ ነው፣ ቤተክርስቲያኒቱ እንዳለችው ማለት ነው። አንድ ሰው ኦርቶዶክሳዊ ከሆነ ታምሩ መቀበል አለበት። የማርያምን ታምር፣ ይህን ታምር መጽሐፍ መቀበል አለበት። አልቀበልም ብሎ ካለ የእመቤታችንን ቃል ኪዳን ታምሯን የሚንቁ፣ የሚያቃልሉ ወይ ደግሞ የማይቀበሉ እንደነ አክሊለ፣ አክሊለ አልቀበልም ነው ያለው ማለት ነው። የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ስለዚህ ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም ይላል። አዎ።
ይቀበልና ያምናል።
Okay።
ከዛ በኋላ ደግሞ ገድልና ድርሳናት ደግሞ በምናነብበት ጊዜ ደግሞ ከዚህ በፊት ከኛ በፊት የነበሩ አባቶች አሉ። እነዛ ምን እንዳደረጉ ደግሞ አይተን የእነሱን ፈለግ ደግሞ ተከትለን ሃይማኖታችንን እንጠብቃለን ማለት ነው እዚህ ምድር እስካለን ድረስ።
ስለዚህ በአጭር ቃል የምትለኝ አንድ ሰው ገድላትና ድርሳናቱ ላይ ያለውን ትምህርት ሳይቀበል ኦርቶዶክሳዊ መሆን አይችልም እያልከኝ ነው።
እሱን አንተ ነህ እያልክ ያለው ኤርሚ፣ አልሰማኸኝም መሰለኝ።
እሺ፣ ገድላትና ድርሳናቱን የግዴታ መቀበል አለበት እያልከኝ ነው ወይስ ችግር የለውም አምስቱ አዕማደ ምስጢርን ከተቀበለ በቂ ነው እያልከኝ ነው?
ገድልና ድርሳናት በምናነብበት ጊዜ ማን ምን እንዳደረገ የምንረዳው ነገር አለ አይደለ? በሃይማኖት ውስጥ።
እሱማ አለ መጽሐፍቱ ላይ። እኔ አሁን የኦርቶዶክስ እምነት ተከታይ መሆን ብፈልግ በአምስቱ አዕማደ ምስጢርና በሰባቱ ምስጢራተ ቤተክርስቲያን ብቻ በእነኝ ወይ ደግሞ በአምስቱ አዕማደ ምስጢር ብቻ አምኜ ገድላት፣ ድርሳናት፣ ታምራቱ የተባሉት ውስጥ በዛ ውስጥ የተጻፉትን መጽሐፍቶቹንም አጠቃላይ በውስጣቸው የተጻፈውን ጭምር አልቀበልም ብዬ ብል ኦርቶዶክሳዊ መሆን እችላለሁ?
የማትቀበልበት ምክንያት ምንድን ነው?
ስህተት ስለሆኑ።
አይ እንግዲህ እሱን እኮ አንተ ነህ የምትለው፣ እኛ እኮ ስህተት
ኤርሚዬ ቆይ ቆይ፣ አይ አንድ ኦርቶዶክሳዊ ጥያቄውን እኮ በአጭሩ መመለስ አለብህ ወንድም አለም። አንድ ኦርቶዶክሳዊ ገድላቱና ድርሳናቱን ባይቀበል ኦርቶዶክስ መሆን ይችላል ወይ ነው በአጭሩ የተጠየቀው። አዎ ወይ አይደለም።
የማይቀበልበት ምክንያት ምንድን ነው?
ምንም ሊሆን ይችላል።
አይ ምክንያቱንማ ግልጽ ማድረግ አለብን።
ምንም ሊሆን ይችላል።
ጥሩ ነው የጠየቀው እኮ ምክንያቱ
እሺ፣ የእግዚአብሔር ቃል ስላልሆነ ከእግዚአብሔር ቃል ጋር ስለሚጋጭ ሀሳቡም ጽሁፉም እዛ ላይ ኪዳን ተገባላቸው የተባሉት ሁሉ በቃ ፍጹም የእግዚአብሔር ቃል የማያውቀው፣ ሐዋርያቱ የማያውቁት፣ ምንም በቃ ምንም ሽታው የሌለ ሁሉ ስለሆነ፣ አንዳንዱ even አጋንንታዊም ስለሆነ አልቀበልም ካለ ኦርቶዶክሳዊ መሆን ይችላል።
ስላልሆነ
ይኸውልህ ይሄ ትክክለኛ ማስረጃ ሊሆን አይችልም። ሐዋርያቱ የማያውቁት ላልከው ደግሞ ቅዱሳንም ጻድቃንም ከሐዋርያት በኋላ የመጡ አሉ አይደለ?
ወደ እሱ እንሄዳለን፣ ወደ እሱ እንሄዳለን። አንድ ኦርቶዶክሳዊ እንደዛ ብሎ አልቀበልም ካለ ኦርቶዶክስ መሆን ይችላል ወይ ነው ያልኩህ። ይችላል ወይ አይችልም? በቃ አጠር አድርገው አታንዛዙት። እናንተ ነገር ቦርቀቅ ፈልቀቅ ማድረግ ትወዳላችሁ። አጠር አድርገው።
እንዳላሳጠር የሚያደርገኝ ነገር ምንድን ነው? አንተ ያሰብካት ጥያቄ አለች። ያንን ስመልስልህ ለፈለግከው ግብዓት ልታውለው ስለፈለግ ነው። እኔን ግን በትክክል ብትሰማኝ መልሱን ታገኘዋለህ።
እሺ ኤርሚዬ፣ አይ ቀጥል። እሺ ከአንተ ከኤርሚ ጋር ቀጥል። ኦርቶዶክሳዊ መሆን ይችላል ወይ? አሁን እኔ ኦርቶዶክስ ነኝ ብል ገድላቱን ድርሳናቱን ባልቀበል ኦርቶዶክሳዊ መሆን ትችላለህ ወይ?
እኔም እኮ እሱን ነው ያልኩት።
አትችልም፣ አትችልም።
አትችልም። በቃ እንደዛ አትልም እስካሁን ድረስ። አሁን ለምን ታለፋናለህ?
ምክንያቱም ሃይማኖት ውስጥ እስካለ ድረስ የቤተ ክርስቲያኗን አስተምህሮ ማንኛውንም ነገር ልትቀበል ይገባል፣ ግዴታ ነው ይሄ።
እሺ፣ እና አክሊለ ገድላት ድርሳናቱን ሳትቀበል አምስቱ አዕማደ ምስጢርን ብቻ ተቀብለህ ክርስቲያን መሆን ትችላለህ ብሎ በቴሌግራም ላይ ሁሉ ጽፏል። በቪዲዮ ሁሉ ተናግሯል። ዘማርያም ዘለቀ ደግሞ አትችልም፣ ማን ነው እንደዚህ በል ብሎ ያለህ? ምክንያቱም ገድላት ድርሳናቱ ስህተት እንኳን ቢኖርባቸው የሚያርማቸው ሊቃውንት የዘበነን አሁን አሰማለሁ። ሊቃውንቱ ጉባኤ ነው ይህንን ነገር አርሞ ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን ትክክል ነው ብሎ ለማጽደቅ የሚችለው ብፁዓን ሊቃነ ጳጳሳትና የሊቃውንት ጉባኤው እንጂ እዚህ ቲክቶክ ላይ ያለን እኛ አይደለንም። እኛ ማን ስለሆን ነው ብሎ ዘማርያም ዘለቀ የአክሊለን ቀጥታ ተቃውሞታል። በአክሊለ side የቆሙ ደግሞ እነ ልደተ ቃል it's okay፣ ምንም ችግር የለው፣ ዋናው አምስቱ አዕማደ ምስጢር ማመን ነው አንድ ሰው እንጂ በገድላት በድርሳናቱ ትምህርት ስላይደሉ እነሱ የመከራከሪያም ነጥብ አይደሉም። Infallible ስላይደሉ ችግር የለውም ሰው ቢቀበላቸውም ባይቀበላቸውም ብሎ እንደውም ቀለል አድርገው ከንፈራቸውን ለጠጥ እያደረጉ ነው የተናገሩት ሲናገሩ ቪዲዮ ላይ ማለት ነው። ልክ ነው። በእርግጥ በገድላትና በድርሳናቱ ላይ ከንፈራቸውን እየለጠጡ እየናቁ ቢናገሩ ተገቢ ነው። እኔ እንዳነበበ ሰው መጽሐፍቶቹ የዛን ያህል ክብር የሚሰጣቸው ስላይደሉ ማለት ነው። አንተ ደግሞ አሁን አይ የለም በፍጹም ኦርቶዶክሳዊ እንደመሆን ይመጣል አንድ ሰው ኦርቶዶክሳዊ ለመሆን አምስቱ አዕማደ ምስጢርን ማመን አለበት። ዋና እሱ ነው። ከዛ ቀጥሎ ደግሞ የሃይማኖት ማጽኛ ስለሆኑ ገድላት ድርሳናቱን ደግሞ ሰው መቀበል አለበት። ካልተቀበለ ግን ኦርቶዶክሳዊ ሊሆን አይችልም ነው ብለህ ያልከው። Okay።
አዎ፣ መጨረሻ ላይ ያልከው ልክ ነው። መጨረሻ ላይ ያልከው ልክ ነው።
አዎ። ስለዚህ አንተ ገድላት ድርሳናቱን ካልተቀበለ ኦርቶዶክሳዊ መሆን አይችልም ብሎ እሺ፣ እነ ልደተ ቃልና እና አክሊለ ያሉትን በምን ታየዋለህ?
ልደተ ቃልም ሊያስተምር የሚችለው፣ አክሊልም ሊያስተምር የሚችለው፣ ዘማርያምም ዘለቀም ሊያስተምር የሚችለው ያው የቤተ ክርስቲያኗን ትምህርት ነው። እንዲከፋፍሎ ለማሳየት የሚጣረው ነገር ያው መልካም ባይሆንም ደግሞ ሁሉም
እንደ እርስ በርሳቸው ቋንቋቸው እኮ ተደበላልቋል። ቲክቶክ ላይ በገድላትና በድርሳናት ጉዳይ ነገርኩህ እኮ እኔ ተናገሩ እውነቱን ብዬ ውሸት አልዋሽም። ዘማርያም ዘለቀ አሁን አንተ እንዳልከው ነው ያለው። ገድላት ድርሳናቱን ታምራቱን ማን ነው የማይቀበለው ነው ያለው። ማን ስለሆነ ነው የማይቀበለው? መቀበል ነው ያለብህ። ማን ስለሆን የገድላት ገድለ እንደውም የአቡነ ተክለ ሃይማኖትን ገድል አንስቶ ነው ማን ስለሆነ ገድለ አቡነ ተክለ ሃይማኖትን አልቀበልም ብሎ የሚለው ብሏል። አክሊለ ደግሞ ችግር የለውም ባንቀበላቸውም ብሏል። እና እርስ በርሳቸው ነው ቋንቋቸው የተደበላለቀው እንጂ እኛ እኮ ገድላት ድርሳናቱን ተቀበሉ ብያለሁ። ገድላት ድርሳናትን ተአምራትን እንዳነበበ እያነበበም እንዳለ ሰው በፍጹም ጠቃሚ የሆነ ነገር ውስጣቸው የለም። ካለም ጠቃሚነቱ ለካህናቱ ሆድ መሙያ በየዕለቱ ብዙ የሚበላ የሚቀርበው በእነዚህ በገድላት በድርሳናቱ ስም በቅዱሳን ስም የተጻፉት ስለሆኑ ቅዱሳኑ ደግሞ ዕለት ቅዱሳን ተብለው የሚባሉት በእናንተ ማለት ነው ዕለት ቀን ተሰይሞላቸው ታቦተ ሕግ ተቀርጾላቸው ጽዋ ማህበር ሁሉ ይጠጣል ማለት ነው። ስለዚህ በዚህ ጉዳይ ላይ ለምሳሌ መምህር ዘበነ ጋ ደርሶ ተጠይቋል። ቲክቶክ ላይ ብሎ አሰማችኋለሁ ድምፁ ማለት ነው። እንደው ምናልባት ለመግቢያነት ያህል እንዲሆን ሌሎች ውስጥ ገብተው ይህንን ከመናገራቸው በፊት ወደ ቀሲስ ዘቤ ንግግር እንሂድና
ከሱ በፊት ኤርሚ
እሺ ቴዲ እሺ።
ገድላት ድርሳናትና ተአምራትን ደጋግመን ደጋግመን 1 ሚሊዮን ጊዜ ተናግረናል። ልክ አይደሉም፣ አንቀበልም የምንልበት ምክንያት የታሪክ መጽሐፍ ስለሆኑ አይደለም። የሆነን ቅዱስ ታሪክ ስላነሱ አይደለም። ደጋግመን ደጋግመን ተናግረናል። ከአቡነ ተክለ ሃይማኖት ወይም ደግሞ ከክርስቶስ ሰምራ ጋር ምንም አይነት ጸብም የለንም፣ እውቂያም ፍቅርም የለንም። ይልቁንስ በአቡነ ተክለ ሃይማኖት እና በክርስቶስ ሰምራ በማርያም በኩል እና በሌሎችም ቅዱሳን በሚባሉት በኩል እየተሰጠ ያለው ወይም ደግሞ እየቀረበ ያለው ትምህርት መጥፎ ነው፣ አደገኛ ነው ብለን ስለምናምን ያንንም ደግሞ በተደጋጋሚ ስላሳየን ነው። ቲክቶክ ላይ ያሉ ወንድሞች ደግሞ no እነዚህም ባትቀበሉም ችግር የለም ኦርቶዶክስ መሆን ትችላላችሁ የሚሉት ለእነዚህ ነገሮች መልስ መስጠት ስላልቻሉ ነው። አሁን ወንድማችን አንድ ነገር ነግሮናል። እግዚአብሔር ያክብርልን፣ እድሜና ጤና ይስጥልን ብያለሁ። ወንድማችንን ምን ገድላትን ድርሳናትን እና ታምራትን ሳትቀበሉ ኦርቶዶክስ መሆን አትችሉም። Okay፣ እንግዲያውስ እኔ ጥያቄ እንድጠይቅህ ፍቀድልኝና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድነት በማን በኩል ነው? እንዴት ነው የሚሄደው የሚለውን እሱን አሳየኝ።
ይሄ ምንም ጥያቄ እኮ የለውም። ከዚህ በፊት ኦርቶዶክስ ነበርን ብላችኋል አይደለ? ይሄ እኮ ለእናንተ ግልጽ ነው። ምንም አዲስ ነገር አይደለም።
በአጭሩ መልስልኝ። ለእኛ አዲስ ነው። እሺ፣ ለእኛ አዲስ ነው። አሁን ለእኔ አዲስ ነው። ለእኔ አዲስ ስለሆነ በአጭሩ መልስልኝ። ነገረ ድነት በማን በኩል ነው፣ እንዴት ነው የሚለውን አስረዳኝ።
በክርስቶስ በኩል ነው።
ሌላ የነገረ ድነት መንገድ የለም?
አይኖርም፣ የለም።
ገድላት ውስጥ አሉ ተብለው የቀረቡት ቃል ኪዳኖች አሁን እዚህ ጋር ላላቸው 500 ሰዎች ነው እየተናገርኩ ያለሁትኝ። ቃል ኪዳኑን ማን ተናገረው የሚለውን ልብ በሉልኝ። ኢየሱስ ክርስቶስ ነው። ቃል ኪዳኑን ቅዱሳን ለሚባሉት የገባው ማን ነው? ኢየሱስ ክርስቶስ ነው። ይህንን እንዳትረሱ። ገድላት፣ ድርሳናት፣ ታምራት ውስጥ አሉ የተባሉት ቃል ኪዳኖች ወደ ዘላለም ሕይወት እንደሚያስገቡ፣ የእግዚአብሔር መንግስት እንደሚያስወርሱ፣ ገነት እንደሚያስገቡ፣ ከዘላለም ሞት እንደሚያድኑ ይናገራል። እሱ አይደለም መዳን? መዳን ከዚህ የተለየ ነው?
ሌላ ሊባል ይችላል እንዴ ታዲያ? እሱ
የጠየኩህ እሱ መዳን አይደለም ወይ ነው። አዎ ነው ወይ አይደለም ብለህ ብትመልስልኝ ደስ ይለኛል።
እኮ መዳን ነው፣ መዳን ነው።
መዳን ነው፣ ወደ እግዚአብሔር መንግስት መግባት ነው። ልክ ነኝ?
ልክ ነው፣ ልክ ነው።
በቃ ኤርሚዬ እንደዚህ frame ካስያዝኩትኝ እኔ መንገድ ላይ ነኝ፣ ድምጽ ይረብሻቸዋል። በዚህ ላይ ቢወራ ደስ ይለኛል። ከዛ በኋላ የዘበነን እንዳስፈላጊነቱ አይ እኛ ገድላት ድርሳናት የቤተ ክርስቲያን መጽሐፍ ናቸው፣ ነገር ግን እነሱን ባትቀበሉም ኦርቶዶክስ መሆን ትችላላችሁ የሚሉ ተከራካሪዎች ሲመጡ የዘበነን ትጠቀመዋለህ። አሁን ግን በቃ ይሄ ወንድማችን ገድላት ድርሳናትን ሳትቀበል ኦርቶዶክስ መሆን አትችልም ብሏል። እንግዲያውስ ነገረ ድነትን ይነካሉ ብለን የምናምን ክርስቲያኖች ነን። በዚህ ላይ ቢወራ ደስ ይለኛል።
ሌላ ሊባል ያስችለዋል ታዲያ የገድላት ድርሳናት ጉዳይ?
በደንብ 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 መንገድ ላይ ባልሆን እንዴት ባሳየውክ ነበረ። በደንብ ሌላ የመዳኛ መንገድ ነው። ሌላ ሊያውም ደግሞ ወደ ሲኦል ወደ መቀመቅ የሚከት፣ ወደ ጥፋት የሚወስድ፣ ከእግዚአብሔር መንግስት የሚያርቅ፣ የክርስቶስ ኢየሱስን መከራና ሞት ከንቱ የሚያደርግ ሌላ በአጋንንት የተጻፈ መጽሐፍ ነው ሁሉ። ኤርሚዬ ለአንተ መድረኩን ለቅቄያለሁ። መንገድ ላይ ስለሆንኩ ድምፅ እንዲረብሻችሁ ይፈ
እሺ፣ thank
አሳይ አሳይ አሳይ። ለምን ተወራውረህ ትሮጣለህ? አታሳይም እንዴ ታዲያ?
No No አለ። ኧረ እኔ እሱን ወክዬ እኔ ሀገር አሳይሃለሁ። መንገድ ላይ ስላለ ነው። ቴዲ እንዴ፣ ቴዲ የመጽሐፋችን ምንጭ ነው ማለት እንችላለን። የመጽሐፍት አይነት ነው እሱ ጋር ያለው።
ይሰማል?
አዎ ይሰማሃል አይደል ወንድሜ? እኔ የምናገረው ይሰማሃል? እኔ ቴዲ መንገድ ላይ ቴዲ mute አደረገው ዶክተር ዶክተር ምትኩ mute አደረገው please።
ይሰማል።
እንትን ኔትወርክ ጥሩ አይደለም ወንድም አለም።
Okay, yeah, እሺ፣ okay። ቆይ የዶክተር ምትኩ እንስማ። ዶክተር ምትኩ ከየት ቤተ እምነት ነው? ሰላም ላንተ ይሁን። ወገኖች tap ና copy link share አድርጉልኝ please። እርስ በርስ ተወጋግዘዋል። እንደው officially ውግዘት ባይሆንም ግን አንዱ አንዱን ተቃውሟል። ለምሳሌ ዘበነ ቀጥዬ የማሰማችሁ አለ ተጠይቆ እዚሁ ቲክቶክ ላይ ብሎ ማለት ነው። ቲክቶክ ላይ የቀረቡ ኦርቶዶክሳውያን ምን ብለው እንደተናገሩ በጥያቄ መልክ ቀርቦለት እሱ ለዚህ ቲክቶክ ላይ ላሉቱ ጎረምሶች መልስ የሰጠበት እና አክሊለን ቀጥታ ነው የተቃወመው። ቀጥታ እነሱ ስለሆኑ ይሄንኑ ብለው የሚሉት ማለት ነው። ስለዚህ sorry ይቅርታ፣ copy link እና share
ኧረ ኤርሚ ስድብ ነው፣ ጎረምሳ አይባልም። ተው።
አቤት፣ ምንድን ነው ያልከው ወንድማችን?
ጎረምሳ አይባልም ኤርሚ።
ቆይ አንተ mute አድርገህ mute አድርገህ ጠብቅ።
እሺ ሽማግሌ ሽማግሌ ቆይ ሽማግሌ
ዶክተሩን check አድርገው ካልሆነ ይውረድ።
እሺ ዶክተር ምትኩ ከየት ቤተ እምነት ነው?
ሰላም እርሚ፣ እኔ ከወንጌል አማኞች ነኝ፣ ግን ታች ሆኜ ልከታተል የሚመች ቦታ ላይ ስላይደለሁ።
እሺ thank you።
እሺ።
Okay፣ እሺ thank you። Okay፣ እሺ ወንድማችን ገድላት ድርሳናትን ካልተቀበልክ ኦርቶዶክሳዊ መሆን አትችልም ብሏል። እንደነ
ኤርሚ እሱን እኮ አንተ ነህ ያልከው። ገድላት ድርሳናትን ካልተቀበልክ ኦርቶዶክስ አትሆንም ሳይሆን ኦርቶዶክስ ስትሆን ነው እነዛን የምትቀበለው። የሃይማኖት ማጽኛ ናቸው ገድላትና ድርሳናት። እንደዛ ነው ያልኩት።
ሁላችንም ቢኒ 10 10K እናስገባው።
አሁን እኮ ጠይቄሃለሁኝ። እሺ
እሺ ሁላችንም እዚህ ውስጥ ያለ ነው ያው ኤርሚ እያገለገለንም ነው። ከዛ በኋላ tap tap copy link አድርጉም እያለ ነው እና ለሱ ከባድ ነው። ሁላችንም እስቲ comment ትተን አማኞች ማለት ነው 10,000 እናስገባ share ኡን፣ tap tap ኡን ደግሞ ከ100 በላይ እናድርግ። Comment አቁመን ማለት ነው እና ጸጋ ይብዛላችሁ። እስቲ አፍጥኑት። ደግሞ ሪፖርት ስለሚደረግበት ሊቋረጥ ይችላል። እንዳይቋረጥ ደግሞ ስራ እንስራ። ከዛ በኋላ ደግሞ comment እናደርጋለን ማለት ነው። ጸጋ ይብዛላችሁ። ተባረኩ ስለምትተባበሩ ተባረኩ። 100 ምናምን ገብቷል tap tap copy link ን ደግሞ 10,000 እናስገባ እስቲ። ጸጋ ይብዛላችሁ ስለምትታዘዙ ተባረኩ። ቢኒ የቀጥል አሁን በቃ ጸጋ ይብዛል። ቀጥሉ ቅዱሳን።
እሺ፣ ስምህን pronounce ላደርገው አልቻልኩም። ኢትዮጵያ። እሺ፣ በኢትዮጵያ ልጥራህ አይደል?
ይቻላል። አዎ።
እሺ፣ ከኔ ጋር ስናወራ ምንድን ነው ያልከው? ማለት ገድላትና አንድ ኦርቶዶክሳዊ ገድላትና ድርሳናቱን ሳይቀበል ኦርቶዶክስ መሆን ይችላል ወይ ስልህ አይችልም ብለኛል። ይሄ ቃልህ ነው፣ ቃሌ አይደለም። ተሳሳትኩ?
እሺ
አለ ይሰማል።
በሃይማኖት ስትኖር የሃይማኖት መሰረቶች የሚባሉ ትምህርቶች አሉ አይደለ?
ስለ እሱ አልጠየኩም።
አንድ ኦርቶዶክስ እነዛን ይከተላል። እዛ ውስጥ ደግሞ ኦርቶዶክስ እምነት ውስጥ ደግሞ እነዚህ እንትኖች አሉ፣ አስተምህሮቶች አሉና ያንን ደግሞ ትቀበላለህ ማለት ነው። ሃይማኖቱ ስትኖር
እዛ ስትኖር ይሄን ካልተቀበልክ ኦርቶዶክሳዊ መሆን አትችልም አይደል?
ኦርቶዶክስ ስትሆን ነው እነሱ የምትቀበለው።
Assume እኔ ኦርቶዶክስ ሆኜ እነኝህን ትምህርቶች አልቀበልም ብል እነኝህን ትምህርቶች ኦርቶዶክስ መባል እችላለሁ ወይ?
የማትቀበልበት ምክንያት ምንድን ነው?
የእግዚአብሔር ቃል አይደሉም፣ ከመጽሐፍ ቅዱስ ጋር ይጣረሳሉ፣ ክፉ ናቸው ብዬ ባምን ኦርቶዶክሳዊ ሆኜ ኦርቶዶክስ አይደለሁም ማለት ነው። ከዛ በኋላ ከቤት ኢትዮጵያ ኢትዮጵያ ይሰማል። እሺ እደግምልሃለሁ። አምስቱ አዕማደ ሚስጥራትንና ሰባቱን ሚስጥራትን ተቀብዬ ገድላትና ድርሳናትን ፈጽሞ አልቀበልም፣ እነኚህ ክፉ መጽሐፍቶች ናቸው ብል ኦርቶዶክሳዊ ነኝ ወይ ነው የእኔ ጥያቄ።
ሃይማኖት ስትሆን መቀበል አለብህ። ሃይማኖቱ ስትሆን እነዚህን መቀበል አለብህ። ገድላትና ድርሳናትን ስትቀበል
ስለዚህ ካልተቀበልኳቸው መቀበል አለብህ የሚለውን አይደለም የጠየኩ። ካልተቀበልኳቸው ኦርቶዶክሳዊ መባል እችላለሁ ወይ ነው። Mute ኡን አንሳው ወንድም አለም፣ እያወራን ነው። አስሬ mute አታርግ።
ድምፅ ስላለ ስለሚረብሽ ነው።
ችግር የለውም አልረበሸንም። ምንም ድምፅ የለም።
እሺ።
መቀበል አለብህ አይደለም፣ ካልተቀበልኩስ ነው ጥያቄው።
ትቀበላለህ። ሃይማኖት ስትሆን የሃይማኖቱ አስተምህሮ ናቸው፣ ትቀበላለህ።
ኦርቶዶክሳዊ እሆናለሁ
የማትቀበልበት ምክንያት የለም።
ጥያቄው በቃ እኔ ደግሞ መጽሐፍ ቅዱሳዊ አይደሉም አልቀበልም ካልኩኝ ኦርቶዶክሳዊ መሆን still እችላለሁ ወይ ነው የኔ ጥያቄ። ምን ሆነሃል ወንድም አለም?
እሱን አንተን ያልከው ከመጽሐፍ ቅዱስ ምንም የተለየ ነገር የለውም ነው። መጽሐፍ ቅዱሳዊ ስለሆነ የተለየ ነገር የለም።
ባልቀበል
ያንን ማሳየት ትችላለህ፣ ካለህ ማስረጃ ማሳየት ትችላለህ።
ወንድም አለ መጀመሪያ አሁን የነካውን ማኖ መልሰህ ልትታጠብበት ከፈለክ እንደገና በደንብ አስተካክዬ እጠይቃለሁ። በራስህ በምትፈልገው shape እና form እየጠየቅኩ ያለሁት assume እኔ ኦርቶዶክሳዊ ነኝ። Okay፣ አምስቱን አዕማደ ሚስጥራትንና ሚስጥራትን እቀበላለሁ። ከዛም ደግሞ ገድላትና ድርሳናትን ግን አይ ፈጽሞ እነኝን አልቀበልም ብል ለምንድን ነው የማትቀበለው ሲባል ቆይ ቆይ
እንዴት አንድ ልታደርጋቸው ቻልክ? አንድ አይደሉም እኮ አምስቱ አዕማደ ምስጢራትና ሰባቱ ምስጢራተ ቤተክርስቲያን እንዲሁም ገድላትና ድርሳናት እኮ አንድ አይነት አይደሉም አይደል?
አድምጠኝ
የተለያዩ ናቸው። እነዛ ሃይማኖት መሰረት ናቸው፣ እነዚህ ደግሞ ሃይማኖት ማጽኛ ናቸው።
አድምጠኝ አድምጠኝ ወንድሜ
አንተ እኮ ተደባልቆብህ እኮ ነው የተቸገርከው።
አድምጠኝ፣ አትጩ፣ በመጮህ አይደለም። አንዴ በደንብ አድምጠኝ። እኔ እኮ አሁን በደንብ አድርጌ እንትን እያልኩልህ ነው። አንተ በምትፈልገው መንገድ አስተካክዬ እያወራሁልህ ስለሆነ በደንብ አድምጠኝ።
በስርዓት እያዳመጥኩ ነው
ስለዚህ ገድላትና ድርሳናቱን ግን አንብቤ አይ እነኚህ አምስቱ አዕማደ ሚስጥራትም ጋር እጅጉን የከፋ የከፋ ልዩነት አላቸው ብቻ አይደለም፣ በቃ እነኚህ የእግዚአብሔር ቃልን ፈጽሞ የእግዚአብሔር አሰራሩንም ፈጽሞ የሚወክሉ አይደሉም ብዬ እነኛን reject ባደርግ ባልቀበል አሁንም still ኦርቶዶክሳዊ መሆን እችላለሁ ወይ ነው የኔ ጥያቄ።
እኮ ልመልስልህ ጥያቄን። ልዩነት ሲኖራቸው ነው ያልከው አይደለ? ልዩነት የላቸውም ነው እኔ እያልኩ ያለሁት። ፍጹም ልዩነት ሊኖራቸው አይችልም። አንድ አይነት ናቸው።
ስለዚህ ባልቀበላቸው ኦርቶዶክሳዊ አይደለሁም ማለት ነው። በአጭሩ ልዩነት ስለሌላቸው ካልተቀበልካቸው ኦርቶዶክሳዊ አይደለህም እያልከኝ ነው በሌላ ቋንቋ።
አይ እኔ እንደዛ እያልኩ ሳይሆን አምስቱ አዕማደ ምስጢር የሃይማኖት መሰረት ናቸው።
በቃ እንደዛ እያልክ አሁን mute አደርግሃለሁ። ምክንያቱም confirm ያደረግከውን አሁን ስታስበው ይሄ ነገር ያልኩት ለካ ብለህ ወደኋላ ሄደ ነው። ስለዚህ አሁን mute አድርግና ኤርሜ የመግቢያውን አሰማንና ከዛ እንቀጥላለን።
እሺ፣ እሺ።
እሺ ቢኒዬ ትንሽ ደቂቃ ሰላም ይበሉን ዳኒ፣ ሌሎችም ወገኖች ትንሽ የሆነች ነገር ልጎርስ ፈልጌ ነው እና እንቀጥላለን።
ወንድም በቃ በላ ችግር የለም እንቀጥላለን።
Okay, thank you ወንድምነት። Copy link እና share tap አድርጉት ወገኖች እና ዘበነን አሰማችኋለሁ ምን ብሎ እንደተቃወመ ምን ብሎ እንደተናገራቸው ማለት ነው። እና ተባረኩ አለሁ። ዳኒ እየቀጥል። Thank you።
እሺ ወንድም አለ አሁን ምን ስትል ሰማው? የምትቀበላቸው በቤተ ክርስቲያን ውስጥ ስህተት ስለሌለባቸው ነው ከገባ በኋላ የምትቀበላቸው።
አሁን ስህተት ስለሌለባቸው ነው።
Okay፣ ስለዚህ ስህተት ስለሌለባቸው ትቀበላቸዋለህ ማለት ነው።
የሃይማኖት ማጽኛ ስለሆኑ እንቀበላቸዋለን። አንድ ያመነ ሰው የሃይማኖት ማጽኛ ነው። ያንን ደግሞ ይቀበልና ይፈጽማል ማለት ነው። በህይወቱ ሲኖር ያደርጋል ያንን።
Okay፣ መቼስ ሃይማኖታችሁን ፈጽሙ ስትባሉ በስህተት ነገር አትፈጽሙ ማለት በሐሰት ነገር በስህተት ነገር አትፈጽሙ ማለት ሃይማኖት በስህተት ሃይማኖት በስህተት የእግዚአብሔር ቃል በሌለበት ነገር ላይ አይፈጸምም ማለት።
ስህተት አይኖርም። ስህተት የለም። አይሆንም። አይፈጸምም። አይፈጸምም።
Okay፣ እሺ ጥሩ። እንደው ፊት ለፊት ዝም ብዬ ላይ ያገኘሁትን ሀሳብ ነው ያየሁትና ላንብብልህና ስህተት እንዳልሆነ ከዛ አንተ ደግሞ ታስረዳኛለህ ማለት ነው። እና መጽሐፍ ቅዱስ ላይ ከክርስቶስ ኢየሱስ ውጪ ስሙ ሲጠራ ድነትን ያገኛል የተባለለት ሰው አለ?
የለም፣ የለም። ከክርስቶስ ውጪ ሊሆንም አይችልም። የለምም።
Okay, so ቤተክርስቲያናችሁ ውስጥ ከስማቸው ሲጠራ የዘላለም ድነትን የሚያሰጡ አካላቶች ግን አሉ።
ማስረጃ ይኖራል?
አዎ እኔ ያለኝ እሰጥሃለሁ። ማስረጃውን ግን አሉ ነው እያልኩ ያለሁት።
እኮ ማሳየት ከቻልክ አሳይና እኔ ውስጥ ከክርስቶስ ውጪ ከሆኑ እስቲ እናያቸው።
Okay እሺ። ግን ስሙ ሲጠራ በእናንተ ቤተ እምነት ውስጥ ድነትን የሚያሰጥ የማን ስም ነው? እሱን confirm ብታደርገኝ ደስ ይለኛል።
የክርስቶስ ስም መልሻለሁ እኮ የክርስቶስ ስም ነው። ከሱ ውጪ ሌላ ማንም የለም።
ከእሱ ሌላ የለም። እሺ ችግር የለም። ዋናው እሱን ማየታችን ነው።
Alright፣ እሺ።
ከሱ ውጪ የምታሳየኝ ከሆነ አሳየኝ ነው ያልኩህ በተግባር በማስረጃ።
ላሳየህ፣ ተረጋጋ። በማስረጃ እሺ፣ በመረጃ ላሳይህ ስለሆነ ችግር የለም፣ ላሳይህ ነው።
ከክርስቶስ ውጪ።
ካሜራዬን ወደ ጀርባ ልገልብጣት። ይኸው ከታየ አሁን እሺ፣ ይታይ ይሆን? በት እሺ፣ ይታያል።
ይታያል፣ ይታያል።
እሺ፣ ታነበው ትችላለህ።
አንብብልኝ ትንሽ።
እሺ፣ አንተስ ስምሽን የጠራ ተስካርሽን ያደረገ የዘላለም ድነት አግኝቶ ይኖራል ብለኸኛል አልነበረምን አለችው ይላል። ታምረ ማርያም ላይ ያለ ሀሳብ።
በቃ አለቀ።
ብሏታል ጌታ እንደዚህ።
ያው እንግዲህ ቢላት እኮ ነው እዚህ ላይ የተጻፈው አይደል እንዴ?
ኦ፣ ስለዚህ
ደግሞ ማስረጃ ያመጣው አንተ ነህ። ብሏታል ብለህ እኮ ማስረጃ ያመጣው አንተ ነህ። ታምረ ማርያም
ስማቸው ሲጠራ የዘላለም ድነትን የሚያሰጡ አሉ ማለት ነው። አመንክ ከኢየሱስ ሌላ?
በጭራሽ ላምን አልችልም። እሱን አንተ ነው ያልከው። ከክርስቶስ ሌላ ነው ያልከው። እነሱ እኮ በክርስቶስ ናቸው አይደል እንዴ? ከክርስቶስ ሌላ እንዴት ሊሆኑ ይችላሉ?
አሃ፣ ማርያም ብለህ ስትጠራ ኢየሱስ ብለህ እየጠራህ ነው ያለው።
እሱ የሰጣቸው ቃል ኪዳን አለ አይደለ? ክርስቶስ።
ኦ፣ ስለዚህ ስማቸው ሲጠራ የሰጣቸው ቃል ኪዳን አለ ማለት ነው የሚያድን።
አዎ፣ ምንም ጥያቄ የለውም። አንተም ታድን የለ እንዴ? አማልዳለሁ ስትል የለ እንዴ?
እሺ፣ አይዞ brother፣ አይዞ። ስለዚህ አሁን ምን አመንክልን? ከክርስቶስ ኢየሱስ ሌላ ቤተ ክርስቲያን ውስጥ ስሙ ሲጠራ የሚያድን ሌላ ስም የለም ያልከውን ሐሳብ ተውከው ማለት ነው።
ለምንድን ነው መተው? ሌላ እንዴት ሊያስብል ይችላል ነው? እነሱ እኮ በክርስቶስ ናቸው አይደል እንዴ?
Okay።
ሌላ እንዴት ሊያስብል ይችላል?
የማርያም ስም የኢየሱስ ስም ነው።
እኔ እንደዛ እያልኩ ሳይሆን
ስም ተቀያይረዋል።
አይ፣ እንደዛ እያልኩ አይደለም። እሱን አንተ ነው ያልከው።
እሺ፣ መጽሐፍ ውስጥ ስም የአንተን ስም ሲጠራ የኔን ስም እንደጠራ ነው የሚቆጠርለት የተባለ ጥቅስ አለ የምታስረዳ?
እንደዛ ማለት አይጠበቅበትም እኮ brother፣ ማሰብ አለበት። ስታስብ ያውልህ
Okay፣ በማሰብ አንተ እያሰብክ ማለት መጽሐፉ ሳይል አንተ ነው የምታስበው።
ምክንያቱም እኛ እኮ ጠርሙስ አይደለንም፣ ጭንቅላት ተሰጥቶናል አይደለ? ለአንዳንዱ ነገር እኮ አስበን እኮ እንትን ማለት እንችላለን። ግዴታ ቃል በቃል እኮ መጽሐፍ ላይ ይጠበቅበት ይችላል።
ስለዚህ እያሰብክ ከእግዚአብሔር የሆነውን ቃል ውጪ መጽሐፉ ሌላ ስም የለም ይላል፣ አንተ ግን ሌላ ስም ትሰጣለህ ማለት ነው። ይሄ ነው ማሰብ ማለት።
አላልኩም። ከእግዚአብሔር ቃል ውጪ የሆነውን እያልኩ ሳይሆን ከእግዚአብሔር ቃል ውጪ አላልኩም። አልወጣኝም። አንተ ነህ እየጨማመርክበት ያለው።
የእግዚአብሔር ቃል ውስጥ መኖሩን አሳየኝ። ከእግዚአብሔር ቃል ውጪ አይደለም ብለህ የምታምን ከሆነ መጽሐፍ ቅዱስ ውስጥ አይዞህ brother፣
አለመኖሩን ልታሳይኝ ትችላለህ አንተ? አለመኖሩን አለመኖሩን ልታሳይኝ ትችላለህ?
አለ ብለህ የምታምን ሰውዬ ማስረጃ ሳይኖርህ እኔን አለመኖሩን አሳየኝ አይባልም። ያሌለ ነገር በምድር ላይ ብዙ አለ።
የለም ብለህ የለም ብለህ እየተከራከርከኝ እኮ ነው አንተ። የለም ብለህ አንተ ደግሞ እየተከራከርከኝ
እሺ፣ እኔ ላሳይ እኔ ላሳይ፣ ችግር የለም፣ እኔ ላሳይ።
እሺ።
አንተ የለህም፣ ለእምነት የለህም፣ እኔ ግን አሳያለሁ።
እሺ፣ ከመጽሐፍ ቅዱስ ውስጥ አሳየኝ እስኪ የሚጻረር።
እሺ፣ መጽሐፍ ቅዱስ አለ እጅ ላይ? መጽሐፍ ቅዱስ ላይ መጽሐፍ ቅዱስ እጅ ላይ አለ።
ትንሽ ይርቃል። አውጥተህ ታሳየኛለህ አንተ።
አዎ፣ የኔም ይርቃል። ለዛ አለ እጅ ላይ።
ምናልባት ግን ከርዕሳችን እንዳንወጣ በርዕሱ ብንነጋገር መልካም ነው።
ወንድምነት
ግን አላውጣ።
አልወጣም አልወጣ፣ ርዕሱ ላይ ነው እያወራን ያለነው። አልወጣም። አይዞህ brother።
ወንድምነት እኔ
ምናልባት ርዕሱ መምህር ዘበነ አክሊልን ተቃወመ የሚል ስለሆነ ከዛ ጋር ትንሽ አይገጣጠም ብዬ ነው።
ወንድምነት አለ። እሺ። አይዞህ brother፣ አይዞህ፣ አይጭነቅህ፣ አይጭነቅህ።
እሺ brother። እሺ።
የሐዋርያት ሥራ ምዕራፍ 4 ቁጥር 12 ወንድምነት።
እሺ።
Okay፣ ሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 12 go ahead። እንደዚህ ይላል። ያው ወንድሞች ወንድምነት
ያው መጽሐፉ ምን ይላል? መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም፣ አስምርበት። ለሰዎች እንድንበት ዘንድ የተገባ ስም ከሰማይ በታች ሌላ የለምና ይላል። አለቀ።
እሺ፣ ልክ ነው እኮ ይሄ ምንም ጥያቄ የለውም እኮ ይሄም እኮ የኔ እምነት ነው።
አይዞህ brother፣ አንዴ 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 አንዴ፣ አንተ የለህም፣ እኔ ነኝ የማሳየው። አሁን አንተ በደንብ መስማት ያለብህ። Okay። መጽሐፉ የማርያም፣ የገብርኤል፣ የሩፋኤል የሚባል ስም የለም። እንድንበት ዘንድ የተገባ ከሰማይ በታች ያለ ስም አንድ ስም መሆኑን ነግሮናል። አንተ ደግሞ
የት ነው? ቁጥር 11 ላይ ነው የገብርኤል የሚካኤል የሚለው? የለም እኮ እንደዛ የሚል ጽሁፍ የለም እኮ እዚህ ላይ የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ የለም እንደዛ።
እሺ ላሳይ፣ እንዳለ ላሳይ። መዳን በሌላ
የገብርኤል የሚካኤል ስም አይደለም የሚል አለ? የለም እኮ brother።
አይዞ brother፣ አይዞ ቻል መዳን በሌላ በማንም የለም ሲል የሚያድን ሌሎች ስሞች አሉ እያለ ነው
እሺ brother፣ እሺ ወንድሜ። እያለ አይደለም፣ አይደለም።
Okay። ስለዚህ አንተ እኔ እንደውም ላቀልልህ እኮ ነው እንጂ ብዙ ናቸው እናንተ ቤት ብዙ ናቸው ስሞች እና ግድ የለም አሁን ሀሳቡ እናተኩር።
ኧረ አታቅልለው፣ አክብደው፣ አክብደው፣ ችግር የለውም አክብደው። አክብደው፣ አክብደው brother።
እሺ፣ እኔ ወንድ ነኝ፣ እንደ ወንድ አውራኝ ወንድ ማለት ከጨነቀ
እሺ እሺ እሺ፣ ይቅርታ ይቅርታ።
ስለዚህ ሌላ ስም የለም ነው የሚለው መጽሐፉ። ማስረጃ ስጠኝ ያልከኝ ይኸው መጽሐፉ ምን ይላል? ከሰማይ በታች ያውም እንድንበት ዘንድ የተገባ ሌላ የለም ብሎ ከኢየሱስ ሌላ ሌላ ስም እንደሌለ መጽሐፉ ነገረን። አንተና ቤተ ክርስቲያንህ ግን የማርያምም ስም ስሟ ሲጠራ ያድናል አልከን። ለዚህ ምንፍቅና ማስረጃ ስጠኝ።
አይ ቆይ፣ ወደዛ ከመሄዳችን በፊት መዳን በሌላ በማንም የለም ነው አይደል እያለ ያለው brother?
ገባን፣ በቃ ገባን brother።
አይደለም። አንተን የሚገባ እኔን የማይገባኝ እኮ አድርገህ አታሳይ። ይሄ እኮ ትልቅ ስድብ ነው brother። አንተ ከተናገርክ በኋላ እኔ እንድናገር ደግሞ ፍቀድልኝ።
ማስረጃ አይደል የጠየቅከኝ? ሌላ ስም የለም የሚል አሳየኝ አልከኝ። ይኸው አሳየው። ይኸው ሌላ ስም የለም ከኢየሱስ ውጪ።
ሌላ ልንላቸው እንችላለን። እነሱ እኮ ሌላ አይደሉም ነው እኔ እያልኩ ያለሁት እኮ። ይሄ እኮ ከኔ ሀሳብ ጋር የማይጋጭ ከቅድሙ ሀሳብ ነው።
ኢየሱስ ናቸው እያልከኝ ነው ያለው። ማርያም ማለት ኢየሱስ ናት?
አይ እንደዛ እያልኩ አይደለም። እንደዛ ሊሆንም አይችልም። አንተም ታውቀዋለህ፣ ውስጥም ያውቀዋል ይሄንን። እኔ እንደዛ እያልኩ አይደለም።
ካላልከኝ አሁን ሌላ የመዳኛ ስም ማርያም አለ እየተባለ ነው። ስለዚህ ኢየሱስ ናት ልትለኝ አትችልም ማለት ነው። ካላልክ በቃ አላልክም ነው እያልክ እንዳላለ ለመሞከር አትሞክር። መጽሐፉ ሌላ ስም የለም ብሎ ከኢየሱስ ሌላ የሚያድን ስም የለም ይላል። ስለዚህ ሰዎች ስሙ ሲጠሩ የሚድኑበት የመዳኛ ስም ኢየሱስ ነው እያለ ነው ያለው። እሺ የኔ ፍቅር። ስለዚህ አሁን መጽሐፉ የተናገረውን ይህንን እውነት አንተ እየካድከው ነው ያለኸው። ለዚህ ክህደታችሁና ለዚህ ምንፍቅናችሁ መጽሐፋችሁ የማርያምንም ስም የሚጠራ በማለት ማርያምም ስሟ እንደሚያድን መጽሐፏ ይናገራል። ወጣ ወንድም አይዞህ። ይሄ ነው ምንፍቅናው ማለት ነው። እና እንደሌለ act ለማድረግ ይሞክራሉ። እኛ ምናምን ብለው የሚያወሩት መጽሐፍቶቻቸውን ያለን ውስጡ ያለውን ጉድ ገድላትና ታምራት ንጹህ ናቸው። አንድ አማኝ ሃይማኖቱን ሊፈጽም ነው የሚያደርጋቸው ከተባለ እነኝህን ነገር ነው እያደረገ የሚፈጽመው ማለት ነው። ምን ማለት ነው? ከእግዚአብሔር ቃል ውጭ የሆነውን ነገር እያመነ ሲኦል እየገባ እንደሆነ ማሳያው ይሄ ነው ማለት ነው። እና ጸጋ ይብዛላችሁ። ካልተመለስ ወደ እምነት መቆየት እንችላለን። ችግር የለም። ሌላ ሰው መቀበል እንችላለን። እሺ ልጅ፣ እሺ፣ እንዴት ነው ወዳጄ?
አለው እግዚአብሔር ይመስገን።
Thank you።
እሺ፣ ልጅ እንዳለ እንዳልካቸው በኦርቶዶክስ አስተምሮ ቆይ እንዲህ ብዬ ልጠይቅህ። ሰዎች ገድላትና ድርሳናትን ሳይቀበሉ ኦርቶዶክሳዊ መሆን ይችላሉ?
ይችላሉ።
ስለዚህ አንተ እኔ አሁን እኔ ኦርቶዶክሳዊ ብሆን ገድላቱና ድርሳናቱ ግን ትክክል አይደሉም፣ አልቀበላቸውም፣ እግዚአብሔር ቃል አይደሉም ብል ኦርቶዶክሳዊ ነኝ still?
አይደሉም እንዴት ይላል? ለምን ይላል? ኦርቶዶክስ
የእግዚአብሔር ቃል አይደሉም።
ግን እግዚአብሔር ያላቸውን መንገድ በእግዚአብሔር መንገድ ተጉዘው ትግላቸውን ገድላቸውን የፈጸሙ በመንገዱ ሄደው ክብሩን የወረሱ ስለሆኑ ሌሎች ኦርቶዶክሶች በሙሉ ደግሞ የእነሱን ፈለግ ይከተላሉ።
ዋሽተዋላ በእግዚአብሔር ቃል ላይ።
ለምን ዋሹ?
እሺ፣ ለምሳሌ እንደ ምሳሌ ነው።
ገድለ ተክለ ሃይማኖት ላይ ነው አደለ? የክርስቲያን ወገን የሆነ ሐሙስ ላይ እባብን ከገደለ እና እንደዚሁም እሁድ ላይ እባብን ከገደለ ኃጢአቱ ይሰረይለታል የሚለው በዚህ statement ታምናለህ አንተ?
እንደዚህ የሚል የለም።
ቆይ በመጀመሪያ ለምን በርዕሳችሁ አታወሩም? ወይ ርዕሳችሁን ቀይሩልን። ርዕሳችሁ ሌላ፣ የምታወሩት ሌላ።
እህት አለም ብልግና ጥሩ አይደለም። ሰው እያወራ ጥልቅ አይባልም። እሱን ሄደሽ ተማሪና ከዛ በኋላ ተረጋግተሽ ስትመጪ መልሼ አስገባሻለሁ። እሺ፣ ሌላ የኃጢአት ሊሰረይለት የኃጢአት ማስተሰሪያ መንገድ አለ ከክርስቶስ ኢየሱስ ደም በቀር?
የለም።
የለም። እሺ፣ ስለዚህ እባብን ሰው ገሎ እንዴት ነው ኃጢአቱ የሚሰረየው?
የለም ብያለሁ እኮ፣ እንደዚህ የሚል ነገር የለም። እባብ ገድሎ ሰው ኃጢአቱ ይሰረይለታል የሚል የለም።
የለም። እርግጠኛ ነህ?
አዎ።
እሺ፣ እሱን ገድላቱ ላይ ባገኘ
እሺ ገድለ አዎ፣ okay, go ahead ወንድም okay።
እሺ እሱን ባሳየህ አንተ ይሄንን ገድል ልክ አይደለም ብለህ ትቃወመዋለህ?
በምንድን ነው የምታሳየኝ? እሱ የኦርቶዶክስ መሆኑን በምን አምናለሁ? ኦርቶዶክስ ጽፋ ያስቀመጠችው መሆኑን በምን አምናለሁ? እንደዚህ የሚል የለም አልኩ። በቃ ከዚህ ውጭ ቢጽፍም መጽሐፍ ማተም እኮ ይቻላል። ተመሳሳይ
ቢጽፍ። እሺ፣ ስለዚህ ገድላቱ ላይ የለም እንደዛ አይነት ሀሳብ እያልከኝ ነው።
አዎ፣ እባብ ስለገደልክ ትጸድቃለህ የሚል ምንም አይነት እንትን የለም።
አሃ Okay፣ እሺ፣ በጣም ጥሩ። አሁን የሚቀጥሉትን የምጠይቅህን እንዳሉና እንደሌሉ ትነግረኛለህ። ገድላቶቹ ላይ ገድላቶቹን አንብባቸዋል አያስዩም። ስለዚህ ሁሉንም ታውቃቸዋለህ ብዬ አስባለሁ።
አውቃቸዋለሁ።
በጣም wonderful። በጣም በቃ እንደዚህ አዋቂ ሰው እንዲመጣ ነው የምንፈልገው። እሺ፣ ገድለ ዘራ ብሩክ ላይ ደግሞ ያው ዘራ ብሩክን ታውቀዋለህ።
ቆይ ግን አሁን ገድላት ድርሳናት ለዚህ ለመከራከሪያ ምክንያት ይሆናል?
አይ ምጠይቅህ ቆይ ምጠይቅህ
አይ አሁን እንትን አልኩ፣ እባብ የገደለ መጣ።
አዎ ይሆናል።
ዋናው በክርስቶስ መች ተማመንን እኛና እናንተ?
ይሆናል። አይደለም ይሆናል። No, no, no፣ እሱ እናንተ ሲጀምር አሁን ክርስቶስን ስለማታውቁት ወደ እሱ እንመጣለን፣ ወደ ክርስቶስ እንመጣለን። ግን መጀመሪያ No, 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 no.
በቃ ዋናው ክርስቶስ ነው ራሱ። የቤተክርስቲያን ራሱ ክርስቶስ ነው። በክርስቶስ እንናያለን።
አንተ አትሰጠንም ርዕስ ይዘናል እኛ። Okay። ስለዚህ እኔ የጠየኩ አጭር ጥያቄ ነው። ሰው ገድላቱንና ድርሳናቱን ሳይቀበል ኦርቶዶክሳዊ መሆን ይችላል ወይ ስልህ አስቀድሞ የገባው ወንድምህ አይችልም ብሏል።
ይኸውልህ ክርስቶስን
አንተ ደግሞ ይችላል ብለሃል። አድምጥ አድምጥ።
ይኸውልህ ክርስቶስን ያልተቀበለ ሰው
አንተ ደግሞ አንተ ቆይ ወንድም አለም እንዴ ረጋ በል እንጂ ምን ነው ገና እኮ ብዙ ገድል ልጠይቅህ እኮ ነው። አንተ የገድል expert ነኝ እያልክ አይደል እንዴ? ምን ሆናል? ተው እንጂ። ከዛ እሱን ከእግዚአብሔር ቃል ጋር ታመሳክርልኛለህ። እያወጣን እናየዋለን።
መጀመሪያ የእግዚአብሔር ቃል የሆነውን ክርስቶስን መች በትክክል ተቀበላችሁና ነው ስለ ገድላት ልንወያይበት የምንችለው።
ወንድም አለም ወንድም አለም ወንድም አለም እሱን ተወው እናመጣለን።
ይሄ አይገባችሁማ። ይሄ ገድላቱን ድርሳናቱን ስለማይገባችሁ መጀመሪያ ክርስቶስን እውነተኛውን ክርስቶስን ከተቀበላችሁ በኋላ እዛ ላይ
በጣም ትልቅ ሚስጥር ነው እኮ። Mute አድርጌ ያለው ጮክ በጣም እንደሚቀጥሉ ገና ብዙ እኮ ገድላቶች አሉ። ወንድም አለም ምን ሆናል? እንዴ? ስለ ክርስቶስ እናንተ እኮ ገና እኮ qualify አታደርጉም ለማውራት ስለሱ።
በቃ ይበቃል። ስለዚህ በክርስቶስ ነው መጀመሪያ መተማመን ያለብን።
ገና እኮ qualify አታደርጉም።
ክርስቶስን ካወቅክ በኋላ የእሱን ተከታዮች ማወቅ ትችላለህ።
ልቀጥል፣ ገድላቱ ላይ እንቀጥል ትንሽ የተወሰነ ለክርስቶስ ያልተገባውን ባህሪ ሰጥታችሁታል።
ስለዚህ አይ ምንም አያስፈልግም። ክርስቶስን ሳታውቅ
ስለዚህ ልቀጥል። አይዞ አይዞ፣ አንተ ገድላቱን ስለምታውቅ ከአንተ ጋር ነው ማውራት የምንፈልገው።
ይኸውልህ አይጠቅምህም እኮ ነው የምልህ።
ተረጋግተህ አውራኝ።
ክርስቶስን እናንተ ክርስቶስን ስላልተቀበላችሁ አምላክ ነው ብላችሁ ስላላላችሁ ምን ዘይት እየሸጣችሁ አይደል እንዴ? ምን የተቀባችሁትን ላባችሁን አድናለሁ እያላችሁ በሱ አይደል እንትን እያደረጋችሁ
በቃ እቺው ናት፣ እቺው ናት አቅማችሁ እቺው ናት። በቃ ሄደ። አይዞ አይዞ፣ ተረጋጋሽ። በቃ ዝም ብለህ ተረጋጋና ከዛ ትቃወመናለህ በደንብ። ግን ስለ ገድላቱ እናውራ። አንተ አሁን ገድላቱን የግድ መቀበል አለበት፣ ሳይቀበል ግን ኦርቶዶክሳዊ መሆን ይችላል ብለኸኛል አይደል? የአንተ ልዩነቱ እሱ ነው ከሌላ ኦርቶዶክስ። ሌላ ኦርቶዶክስ አይ ቆይ
ገድላቶቹ ሺህ ሚሊዮን ኦርቶዶክስ ስላሉ፣ ሺህ ሚሊዮን ሰማዕታት ስላሉ እነዚህ ሰማዕታት ሁሉንም ማወቅ አይጠበቅበትም። ለሱ አስተማሪ የሆነውን ክርስቶስን መንገድ የሆነውን ይከተላል።
አይ ያወከውን ካልተቀበልከው ያወከውን ሳትቀበለው still አንተ እንትን ኦርቶዶክሳዊ መሆን ትችላለህ አይደል?
ያወቀውን ይከተላል።
አቤት።
ምን አልከኝ?
ስላላወቅከው አልጠየቅኩም። ያነበብከውን ያወቅከውን ገድል ካልተቀበልከው ሳትቀበለው ኦርቶዶክሳዊ ሆነ መቀጠል ትችላለህ?
ያወቅኩትንማ እቀበለዋለሁ።
ስለዚህ ባትቀበለውስ ኦርቶዶክሳዊ መሆን ኦርቶዶክስ ነኝ ብለህ ራስን መጥራት ትችላለህ?
የእምነቴ መስፈርት አይደለም። የእምነቴ የክርስቶስ
Okay፣ ስለዚህ ባትቀበለው አይ አልቀበለውም ብትል still ኦርቶዶክሳዊ ነህ።
ያ።
ያወቅከውን አልቀበልም ብትል still ኦርቶዶክሳዊ ነህ።
ኦርቶዶክሳዊ።
እሺ፣ የቅድሙን ልጅ እስቲ ባካችሁ አምጡልኝ። By the way እናንተ ቤተ እምነት ውስጥ አሁን ሁለት ናችሁ ታውቃለህ። በዚህ ዙሪያ እንዳንተ አይነቱ አሁን አይ ገድሉን ባልቀበልም ኦርቶዶክሳዊ ነኝ ይላል።
ከፍተኛ
ሌላው ደግሞ አይ ገድሉን ካልተቀበልክማ አንተ ከየት የመጣ ኦርቶዶክሳዊ ነህ ይልሃል። ስለዚህ አሁን አንተ አንዱን ጽንፍ ይዘሃል ማለት ነው። በጣም እናመሰግናለን።
ለምንድን ነው ጽንፍ የሚይዘው? ማለት የክርስትናዬ መሰረቱ
አይ አይደለም፣ ቆይ ወንድም አለ
ራሱ ክርስቶስ ነው።
ወንድም አለ ወንድም አለ እሱ ላይ አይደለም ወንድም አለ ማጽኛውንና በቃ ማጽኛ መማሪያውንና ወንድም አለ እባክህ
ክርስቶስን ነው የምከተለው። ሌሎቹ ማጥኛ፣ መማሪያ፣ ምሳሌ ናቸው። ክርስቶስን የድል አክሊል የወረሱትን የእነሱን መንገዳቸውን ነው።
እንዳልክ
ብዙ መንገዶች አሉ ክርስቶስን ያገኙበት።
ማጽኛና መማሪያ ወንድም አለ ወንድም አለ ማጽኛና መማሪያውን ሳትቀበል ኦርቶዶክስ መሆን ትችላለህ?
ዋናው ክርስቶስ አለ አይደል እንዴ?
Okay እሺ፣ ዳኒ ይቀጥል። ዳኒ አንድ ቁጥር እየጻፍክ ነበር።
እሺ ቢኒ ተባረክልኝ። Thank you ወንድም አለ። እሺ ወዳጅ እንዳልካቸው ኢየሱስ ክርስቶስ የተናገረው ያዘዘው ትእዛዝ ወጣ brother። እሺ እሺ፣ አይዞህ ወዳጅ።
ዳኒ ሰዎችን እያባረርክ ነው። ስለዚህ ዳኒ ራስ ውረድ።
እኔ ልረዳ ቴዶ። እሺ ጨንቆታል እኮ already ወርዷል ልጁ። መጀመሪያውኑ ቢኒ ሲያወራው ጨንቆት ነው ያለው። እሺ ሌላ ኦርቶዶክስ ካላችሁ እስቲ request ላኩ፣ request ላኩ። ሌላ ኦርቶዶክስ ካለ request ላኩ። መሬት ላይ ያለችው ኦርቶዶክስ ያው ክዳችኋት እንደምትሄዱ ተስፋ አለን። እሺ ኬና እንዴት ነሽ? ኬና ይሰማል? እሺ ካላችሁ አንድ ቁጥር ጻፉ እናስገባችሁ። ሌሎቻችን በጣም share ይደረግ። 14,000 ነው እኔ ጋር የሚታየኝ። በጣም share ይደረግ። ያው ዱላ ስለሚበዛበት share ይደረግ። በጣም share ኡን ከፍ አድርጉት። Tap tap ኡን ቢያንስ ከ1 ሚሊዮን በላይ ነው ማድረግ ያለብን። ስለዚህ አንዘናጋ። Comment ላይ በጣም engage ከምታደርጉ በጣም share ይደረግ ወገኖች፣ እሱ በጣም ይጠቅማል ለ page እና እኛ ስንዘናጋ ፔጁ ላይ እንትን ይመጣልና ተባረኩ። በጣም share ይደረግ። በቃ ቢያንስ ከ40,000 በላይ እናድርገው copy link ኡን ማለት ነውና ጸጋ ይብዛላችሁ። እሺ በቀለ ነፍጠኛዋ፣ በቀል ነፍጠኛዋ ነው። እሺ እንዴት ነው ወይም እንዴት ነሽ?
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። አይ መማር ፈልጌ ነው እናንተ ጋር እንደዚህ ወንጌል መሰለኝ መማሩ።
አዎ፣ እሺ መማር ከሆነ ያው ታችም ሆኖ ትምህርቱ ይደርሳልና ሌላ ሰው እንቀበልበት እህት አለ። Thank you።
Okay እሺ።
በቃ አብረሽን መማርሽን ወደነዋል። ተባረኪ እህት አለ። እሺ ሚላ ሚላ ይሰማል ሚላ? እሺ፣ ስንጠራ ወዲያው በሁለተኛው አቤት ካላላችሁ ያው እንሸኛችኋለን ማለት ነው ወገኖች። እሺ፣ ጸጋ ይብዛላችሁ። Share ኡን ከፍ አድርጉት። Share ኡን ከፍ አድርጉት። Share ኡ ከፍ ይደረግ። እሺ ዲጄ።
ወይ ወይ፣ ሰላም ናችሁ?
እንዴት ነው ወዳጄ?
አለን፣ እግዚአብሔር ይመስገን።
አለን። ከየት ቤተ እምነት ወንድም አለ?
ኦርቶዶክስ ተዋህዶ። ከዛ ውጭ አለ እንደ እምነት?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ እንደ ወረድክ እሺ ቢኒ በቃ እስቲ አንተ ተቀበል ቢኒ።
ዛሬ ድምፅን አስሞርደ መምጣት አለብህ ዳንኤል።
ያው ልክ አይደለሁም።
ሰላም ስትላቸው ይወርዳሉና። እሺ ሚላ ሚላ፣ okay፣ እሺ ቆይ፣ እሺ መልሰህ ላክልኝ። ዝም ዝም አትበሉ። ዝም ካላችሁ by the way የእኔ ሰይፍ በጣም ፈጣን ነው። ወዲያ ወዲያ ነው የሚመታው። እሺ።
ሳሙኤልን ጠይቀው።
ሳሙኤል ደጉ።
አቤት።
ሰላም ለአንተ ይሁን። ከየት ቤተ እምነት ነው ወንድሜ?
አቤት። ኦርቶዶክስ።
ኦርቶዶክስ። እሺ፣ ሰው ገድላቱና ድርሳናቱን ኦርቶዶክስ ሆኖ አንድ ሰው ገድላትና ድርሳናቱን ካልተቀበለ ኦርቶዶክስ መሆን ይችላል?
አናውቀውም። አብዛኞቻችን ግን እኛ ስላላወቅ ነው ምንም የደረሰብን ነገር የለም።
ስላወቀው አይደለም። እኔ ታውቀዋለህ አልታውቀውም፣ አሁን እሱ ሌላ ጥያቄ ነው። ጥያቄ እባካችሁ ኦርቶዶክሳውያን ጥያቄን በደንብ አድምጡ። አወከው ታውቀዋለህ አታውቀውም ወይ ምናምን የሚል እኮ ጥያቄ አልጠየኩም። እኔ የጠየቅኩህ ጥያቄ ገድላቱን እና ድርሳናቱን ባትቀበላቸው፣ okay፣ ባትቀበላቸው ኦርቶዶክሳዊ መሆን ትችላለህ ወይ ነው።
አዎ እችላለሁ።
ትችላለህ። እሺ መልካም። በቃ አንተ አንድ ጊዜ mute አድርገህ ቁጭ በል። ሚኒሊክ ዘሸዋ።
አቤት።
ከየት ቤተ እምነት ነው ወንድም አለ?
ከኦርቶዶክስ።
እሺ አንተንም ተመሳሳይ ጥያቄ ነው የምጠይቅህ።
Okay።
ገድላትና ድርሳናቱን ባትቀበል ኦርቶዶክስ መሆን ትችላለህ?
አትችልም።
አትችልም። እሺ እስቲ ሳሙኤል ደግሞ ትችላለህ እያለ ነው። እሱም ኦርቶዶክሳዊ ወንድም ነው። እስቲ አውራው።
ምንድን ነው የማወራው?
አይ ይቻላል አለ እሱ። ገድላትና ድርሳናቱን ሳትቀበል ኦርቶዶክስ መሆን ይቻላል ብሎኛል። አንተ ደግሞ አይ አይቻልም ብለኛል። ስለዚህ አውራው።
አይ ቤተ ክርስቲያኗ የምታስቀምጠውን ማንኛውንም አይነት ነገር የማትቀበል ከሆንክ የቤተ ክርስቲያኗ አባል አይደለም ማለት ነው።
ሳሙኤል አለ?
አቤት። አለሁ።
አይ ያው ወንድምህን አውራው፣ ሚኒሊክ ዘሸዋ የሚለው።
ሳትቀበል ሳይሆን አሁን ለምሳሌ ሰካራም ብትሆን ሰካራም ነህና ኦርቶዶክስ አይደለህም አትባልም። ኦርቶዶክስ ነኝ ካልክ ኦርቶዶክስ ነኝ ነው።
ያው ሰካራም ማለት ኦርቶዶክስ ስለሆነ ማለት ነው። እሱ እውነት ብለሃል። ኦርቶዶክስ ማለት ሰካራም ስለሆነ ማለት ነው።
ኤርሚ።
ሰካራም ብትሆንም ኦርቶዶክስ ነኝ ካልክ
ሚኒሊክ ሚኒሊክ
ትቀበላለህ።
ይሄንን ምክር ይሄንን ምክር ለእኛ ነው የምትመክረው ወይስ ለሳሙኤል ነው እየመከርከው ያለው?
ምሳሌ ነው ለእሱ።
ሳሙኤል እኮ
ለሳሙኤል ነው እየመከርኩት ያለሁት።
Okay እሺ ሳሙኤል መልስ አለህ ወይስ ተስማማ ከሚኒሊክ ጋር?
አይ እኔ እንደ ራሴ ነው የማወራው፣ ግን ያው ገድል አንብቤም አላውቅም። ገድል እኔ እስካሁን ድረስ እንትን ያልኩትም ነገር የለም፣ ግን ኦርቶዶክስ ነኝ።
ምንም የደረሰብኝ ነገር የለም።
አይ ይቅርበት። ይሄኛው ወንድም ሳሙኤል በቃ አታውቀውም። አሁን ምን እያወራን እያለ አንተ ምን እያወራህ እንዳለ አታውቀውም። ምንም የደረሰብኝ ነገር የለም ነው ብለህ የምትለው ምን ሊደርስብህ ይችላል? ምንም የምታውቀው ነገር ስለሌለ ምንም ሊደርስብህ አይችልም። አንተ አሜን በል ሲሉ አሜን፣ ወደ ምስራቅ ዙር ሲሉ ወደ ምስራቅ መዞር፣ ና ሲሉ መምጣት፣ ሂድ ብለው ሲሉ መሄድ፣ ቁጭ በል በሉ ሲሉ ቁጭ፣ እልል በል ሲሉ አጨብጭብ ሲሉ ማጨብጨብ፣ ለምን እንዴት መቼ ማስላለ ብለህ የምጠይቀው ነገር የለም። እና በዚህ አይነት የዋህ ህዝብ ነው ምድራችን። የዋህ ነው የሚባለው I don't know እንግዲህ የዋህነት እኮ እውነት። እሺ okay። አሁን ሳሙኤልና ሚኒሊክ ዘሸዋ ባለው አይነት ኦርቶዶክሳውያን ሁለት ጎራ ሆነው እየተቀጣቀጡልህ ነው። ሁለት
አይ ምንም የሚያቀጣቅጠን ነገር የለም። እሱ ያለው አላነበብኩምና ወይም ከዚህ በፊት
mute አድርግ። እናንተ ብቻ አይደለም፣ እናንተ ብቻ አይደለም፣ አንተ ብቻ አይደለም ወንድምዬ፣ እናንተ ብቻ ሳትሆን የቲክቶኩ ሲኖዶስ እና የምድሪቱ ላይ መሬት ያለችው ኦርቶዶክስ እርስ በርስ እየተጨፋጨፉልህ ነው። መረጃ አለ ኤርሚያስ? አዎ።
ያ ሰይጣን የማያደርገው ነገር የለም። ማጋጨት ልማድ
ስለዚህ ወንድሞችን አባቶችን ሰይጣን ነው እያፋጃች ያለው ማለት ነው። እንኳንም ጴንጤዎች አላልክ ከኛ ራስ ላይ ወረድ ወረድ ስላላችሁ እናመሰግናለን።
ምን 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 ችግር አለው? ይሁዳ አስቀድሞ ለሐዋርያነት ነበር የተጠራው።
እሺ፣ ትወዱታላችሁ ይህን ሰውዬ በጣም የእናንተ ቤተክርስቲያን አባል ይመስለኛል። ይሁዳ በጣም ነው የምትወዱት እና ሁሉም
እንግዲህ ክርስቶስ ስማ፣ ክርስቶስ ወደ ጻድቃን አልነበረም የመጣ ወደ ኃጢያን እንጂ።
በቃ
ኃጢያን በሙሉ እንቀበላለን።
እሺ፣ አሁን እሺ፣ አንዴ ቆይ፣ አንዴ አንዴ ቆይ፣ አባራው አባራው አንዴ።
ለዛም ነው
Okay፣ እንዴት ነሽ?
እንዴት አደራችሁ?
ሰላም ነው ሩሃኒ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
ደህና ነን። ከየት ቤተ እምነት ነው?
ኦርቶዶክስ ተዋህዶ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰው አንድ ሰው ኦርቶዶክሳዊ መሆን የሚችለው ምን ምን ሲያምን ነው? በአስተምህሮ ደረጃ
ሁሉንም አምስቱ አዕማደ ምስጢራትንም ሌሎችንም ገድላት ድርሳናትንም፣ መጀመሪያ ግን አምስቱ አዕማደ ምስጢራትና መጽሐፍ ቅዱስን ነው። መጽሐፍ ቅዱስን ሁሉንም ነገር ማመን ሲችል ነው። ቅድም ያሉት አንድ ወንድማችን እዚህ ጋር ገብቶ የነበረው ኦርቶዶክስ ነኝ አላቅም አንብቤም አላቅም ኦርቶዶክስ ነኝ ምንም አልደረሰብኝም ብሏል። በእርግጥ ምንም አይደርስም፣ ምንም ሊደርስበት አይችልም። ምክንያቱም ማንበብ መጠየቅ እና እኛም ራሳችን ከምን መጀመሪያ ደረጃ ኦርቶዶክስ ከሆነን ኦርቶዶክስ ስንሆን ምን እንደምንከተል ማወቅ አለብን።
ልክ ነው።
አለማወቅ ደግሞ የቤተክርስቲያኗ ሳይሆን የራሳችን ጉድለት ስህተት ነው። ስለዚህ እዚህ ጋር ኦርቶዶክስን እሱም ወክሎ እንዲህ ስላልሆንክ እንዲህ ነው ኦርቶዶክስ ገድላት ድርሳናትን ባላነብም ባላቅም ኦርቶዶክስ ሆናለሁ አልሆንም የማለት መብትም የለውም። ሲጀምር እንደዛ ነው ብዬ የማስበው እኔ ማለት ነው።
እሺ፣ ስለዚህ በአንቺ መረዳት አሁን ይሄ የአንቺ መረዳት ነው ወይስ የቤተክርስቲያን መረዳት ነው? አንድ ሰው ገድላት ድርሳናትን ሳያምን ኦርቶዶክስ መሆን አይችልም ብሎ የሚለው አምስቱ አዕማደ ምስጢር እንዳለ ሆኖ ማለት ነው። እህቴ እየሰማሽ ነው? Mute አድርግሽው። እሺ እሺ
ጥያቄውን እኮ
ቃሉ ቆይ አንዴ እንግዳ
በእንትን አደረከው።
ቃሉ
አቤት።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
እሺ እንኳን ደህና መጣሽ እህታችን።
እንኳን ደህና ቆያችሁ።
አንድ ሰው ኦርቶዶክሳዊ መሆን የሚችለው ምን ምን ሲያምን ነው? በትምህርት ደረጃ
አንድ ሰው ኦርቶዶክሳዊ መሆን የሚችለው መጀመሪያ አምስቱ አዕማደ ምስጢራትን ማወቅ አለበት። ኢየሱስ ክርስቶስን እንደሞተለት መመስከር አለበት። ዋናው ማለት ነው። ማንን እንደምትከተል ማወቅ አለብህ።
Okay። ይሄ ሁሉ በአምስቱ አዕማደ ምስጢር ውስጥ ስላለ ጥያቄውን ምንም ሌላ ጥያቄ ወደ ሌላ ጥያቄ ልሄድ። ምክንያቱም የክርስቶስ ትምህርት በአምስቱ አዕማደ ምስጢር ውስጥ ስላለ ማለት ነው፣ ትምህርተ ሥጋዌ። እሺ ከእነዚህ አምስቱ አዕማደ ምስጢር ውጪ በሰባቱ ምስጢራተ ቤተክርስቲያን ማመን አለበት። በአዋልድ መጽሐፍት፣ አዋልድ መጽሐፍት የሚባሉት ገድላት፣ ድርሳናት፣ ተአምራት ማለት ነው። ታምረ ማርያም፣ ታምረ ኢየሱስ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ እንደዚህ ገድለ ተክለ ሃይማኖት፣ እንደዚህና እንደዚህ የመሳሰሉቱ በመላእክት ወይ ጻድቃን ብላችሁ በምትሏቸው፣ ቅዱሳን ብላችሁ በምትሏቸው በእነሱ ስም የተጻፉ መጽሐፍቶችን በእነሱ አማላጅነት፣ በእነሱ ተራዳይነት፣ በእነሱ ገድል አላምንም ብሎ ቢል አንድ ሰው ኦርቶዶክሳዊ መሆን ይችላል?
መጀመሪያ ገድላት ማለት ምን ማለት ነው? ድርሳን ማለት ምን ማለት ነው? ፍቺውን ንገረኝ እስኪ። ያው እኔ እንደማውቅና አንተ እንደምትለው አንድ ላይሆን ይችላል። ድርሳን ማለት ምን ማለት ነው? ገድል ማለት ምን ማለት ነው?
አላቅም። ግዕዝ ስለማላቅ እስኪ አንቺ ንገሪኝ።
Okay፣ እኔ እንደማውቀው ያኔ ድርሳን የሚባለው አንድ ሰው በክርስቶስ ሆኖ ስለ ክርስቶስ የከፈለውን የሚጻፍበት ታሪክ ነው። ወይ ደግሞ ያ ሰውዬ በክርስቶስ ሆኖ ያሳለፈውን የምታስታውስበት፣ እኔም እንደሱ ቢሆን ብለህ ሃይማኖትህን የምታጸናበት ነው እንጂ እንደ ግድ ግድ ድርሳንና ገድላትን ካልተቀበልክ ኦርቶዶክስ አትሆንም የሚል የለም። ሃይማኖት ማጽኛ እንጂ ያኔ ሃይማኖት የምትይዝበት ወይ ደግሞ ወደ ኦርቶዶክስ ስትመጣ ድርሳንና ገድላት ተነቦልክ ይሄን ካልተቀበልክ ኦርቶዶክስ አትሆንም የሚል የለም በቤተ ክርስቲያን።
ስለዚህ አንድ ሰው በአምስቱ አዕማደ ምስጢር ካመነ ቃሉ እንደ እያልሽ ነው ያለሽው፣ በገድላትና በድርሳናት ባያምንም ኦርቶዶክሳዊ መሆን ይችላል እያልሽ ነው።
ይችላል። እኔ አሁን ከ4 ዓመት በፊት ያኔ ጴንጤ ነበርኩ። ኦርቶዶክስ ሲሆን ግን ድርሳንና ገድላት ሳይሆን ያስተማሩኝ ወይ ደግሞ ያኔ በእሱ ሳይሆን ያስተማሩኝ ያኔ ምስጢረ ስለ ስላሴ ሁሉንም ነገር ስለ ድነት ትምህርት ነው አስተምሮኝ ያስጠመቁኝ እንጂ ገድላትና ድርሳን እኮ ከገባክ በኋላ ላይ እኔም እንደነሱ መሆን ይችላል። ማለት ስዕል እኮ መጽሐፍ ቅዱሳዊ ነው። በመጀመሪያ መጽሐፍ ቅዱስ ላይ ስዕል
አይ No፣ መጽሐፍ ቅዱሳዊ ነው አይደለም ያልኩሽ። እሱ መጽሐፍ ቅዱሳዊ መሆኑን በኋላ እናወራበታለን። ግን ለማርያም ስዕል ያልሰገደ ከቆመበት ስፍራ ይጥፋ ይላል። አሁን አንቺ ለማርያም ስዕል ትሰግጃለሽ? በኦርቶዶክስ ቤተክርስቲያን አስተምህሮት?
ማለት ለማርያም ሳይሆን ለስዕል ሳይሆን እኮ ስዕሉ ላይ ያለውን ሰውዬ ለአክብሮት እኮ ነው የምሰግድለት።
ለማርያም ስዕል ትሰግጃለሽ? እኔ ያልኩሽ
ስግደት ስንት አይነት አለ?
ለማርያም ስዕል ትሰግጃለሽ አትሰግጅም ነው እህትዬ?
ልሰግድ እችላለሁ። የአክብሮት ስግደት።
ልሰግድ እችላለሁ ነው እንጂ አልሰግድም ማለት አልሰግድም ማለት
ማለት really ያኔ እሰግዳለሁ ማለት እሰግዳለሁ፣ ግን የአክብሮት ስግደት እሰግዳለሁ።
እሺ፣ አልሰግድም ማለት ግን ትችላለሽ?
ስላልሰገድ እችላለሁ። ማን ይከለክለኛል?
እውነትሽን ነው።
እንዴ በግድ ስገጅ ብሎ እኮ ያን ቤተክርስቲያን ውስጥ ነይ ስገጅ ብሎ የሚመጣ የለም።
እሺ ማለት ታጉ mute አድርጊ። የገባችሁ እንደገባችሁ mute አድርጉ። ጸጉ እሺ። ስለዚህ አስወርጄሻለሁ። Okay። እህታችን እንግዲህ በቀነት ስለጠየቅሽ ምንድን ነው ያለችው? እህታችን ማንም የሚያስገድድህ የለም ነው። ይሄ ያ ማንም የሚያስገድድህ የለም ነው ብላ ያለችው። ይሄ እነ አክሊለ እና እዚህ ቲክቶክ ላይ ያለችው ኦርቶዶክስ የምርጫ ቅስቀሳ የሚባለው
Sorry, sorry፣ የሰው ስም አትጥቀስ። ስለ መጽሐፍ ቅዱስ ስለሆነ ያስተማርኩ ስለ ሰው አትጥቀስ። እኔ ላላቃቸው እችላለሁ።
አይመለከትሽም እህቴ፣ አይመለከትሽም እህቴ።
እናት ሊልና ማን
እኔ ነኝ የምጠቅሰው። እኔ ቤት መጥተሽ
አሜት ነው የሰው ስም።
ይኸውልሽ እህቴ እየሰማሽ ነው። እንትናን ጥራ እንትናን አትጥራ ብሎ የሚል ትእዛዝ አንቺ ልትሰጪኝ አትችይም። Okay።
Okay።
አንቺ አይደለም እንትናን
ስራ ከሆነ ችግር የለውም ጥራ።
ያ ችግር የለም።
ሰው ስሙ ስለተጠራ እኮ የሚቀነስ የሚጨመር የለም።
ምንም የሚቀነስ የለም።
ክብር ነው ለሱ ስለ ክርስቶስ መጠርጠር።
ስለዚህ አዎ፣ ምንም የሚቀነስ ስለሌለ እንትና ሲጠራ አትጥራ፣ እንትናን ግን ጥራ የምትዩ ትእዛዝ አንቺ ሰጪ አይደለሽም ልልሽ ፈልጌ ነው። Thank you።
ኧረ በክርስቶስ እኮ መሰደብ ያን ጽድቅ ነው።
ይሄን መጽሐፍ ታውቂዋለሽ?
ለኦርቶዶክስ ደግሞ ብርቅ አይደለም።
ግድ የለም። ይሄን መጽሐፍ ታውቂዋለሽ?
ኧረ ጆሮአችን ምንድን ነው ጫጫታ ሆነ። ተረጋጊ እንጂ እናቱ።
ይሄን መጽሐፍ ታውቂዋለሽ እህታችን?
ተደማመጡ።
Sorry, sorry።
ይሄን መጽሐፍ ታውቂዋለሽ እህታችን?
ታምረ ማርያም ምንድን ነው? ምን ሆነ?
ታውቂዋለሽ ወይ ነው ያልኩሽ።
አውቃለሁ። አዎ።
በቤተክርስቲያን ውስጥ ይነበባል። ምን ያህል ክብር አለው በቤተክርስቲያን ውስጥ? ስለዚህ መጽሐፍት
ሊነበብ ይችላል። ብዙ ጊዜ ያኔ ሁሌም ሳይሆን እኔ ይነበባል።
ይችላል ነው እንጂ ሲነበብ
አዎ ይነበባል።
ያለውስ ክብር ምን ያህል ነው? ትልቅ ክብር አለው አይደል? በቤተክርስቲያን ውስጥ።
ያው እንግዲህ ከነዚህ ትናናሾቹን ያከበረ እኔን እንዳከበረ ይላል እግዚአብሔር ቃል። እናከብራለን። እኛ ለማንኛውም ጻድቃን፣ ለማንኛውም ቅዱሳን ያን ክብር አለን፣ እናከብራለን።
Thank you። የቤተክርስቲያኒቱ መጽሐፍት ነው። በጣም ክብር ያለው፣ በቤተክርስቲያን ውስጥ በጣም ክብር ያለው መጽሐፍ ነው። በቤተክርስቲያን ውስጥ ነው ያልኩት። Okay። አንቺ አሁን ቅድም ለማርያም ስዕል አለመስገድ እችላለሁ፣ ማንም የሚያስገድደኝ የለም ብለሻል። ቤተክርስቲያኒቱ ደግሞ ምን እንዳለች ላስነብብሽ። እስቲ ይህንን አንብቢው።
ችግር የለውም። እኔ ያለው በማርያም ስዕል ፊት ያልሰገደ፣ እሺ፣ በማርያም ስዕል ፊት ያልሰገደ፣ እሺ።
ይኸው ይሄ ምን ይላል? እስኪ አንብቢው። አይ አንብቢው። አይልም፣ በማርያም አይልም።
እኔ አማርኛ ብዙ አይደለሁም።
ምንድን ነው ብሎ የሚለው? በደንብ
አንብብልኝ፣ ችግር የለብኝም።
ምንድን ነው ቋንቋሽ?
አንብብልኝ። አማርኛ አልችልም፣ ኦሮምኛ።
አፍ መፍቻ ቋንቋሽ ነው? ኦሮምኛ ነው። Okay፣ እንግዲህ ኦሮምኛ እዚህ ታምረ ማርያም የለኝም።
ኦሮምኛ።
Okay፣ ስለዚህ በስዕሏ ፊት ስገዱ ይላል። ለስዕሏ ያልሰገደ ግን ከቆም፣ አድምጭኝ። በስዕሏ ፊት ስገዱ ይላል። ለስዕሏ ያልሰገደ ግን ችግር የለውም፣ ችግር የለውም አይልም። አንቺ እንዳልሽው ማለት ነው። ለስዕሏ ያልሰገደ ከቆመበት ቦታ ቆይ እህቴ፣ mute አድርጊ፣ mute አድርጊ፣ mute አድርጊ እህቴ፣ mute አድርጊ፣ mute አድርጊ፣ mute አድርጊ።
ስማኝ፣ ይሄ ያኔ ሲነበብ
Thank you። እንዴ ገና ሳላነብ መልስ ልትሰጪ ነው እንዴ? መጽሐፍቱንም እኮ አታውቂውም። በስዕሏ ፊት ስገዱ ኦርቶዶክስ ነች ያለችው። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ ብላ በአራት ነጥብ ዘግተዋለች። አንቺ ቅድም እንዳልሽው ለስዕሏ ባልሰግድም it's okay ችግር የለውም ነው ያልሽው። ኦርቶዶክስነቴን መቀጠል እችላለሁ አልሽኝ። ቤተክርስቲያኒቱ ደግሞ ለስዕሏ ካልሰገድሽ ከቆምሽበት ስፍራ ጥፊ እያለችሽ ነው። ስም አጠራርሽም አይታወቅ ማለት ስም አጠራርሽ ይደምሰስ እያለች አዎ።
ቤተክርስቲያን
ቆይ እኔ አውርቼ ሳልሰጥሽ
ወይ በቃ እስከ ዛሬ ማለት እኔ እሺ
ለምን እንደው ብትደርቢው? እኔ አውርቼ ልሰጥሽ እኮ ነው እህቴ። Thank you። ምንድን ነው ያለችው እህታችን? ለማርያም ስዕል አለመስገድ ታምሯን አለመቀበል ምንም የሚያመጣብህ ችግር የለም። አምስቱ አዕማደ ምስጢርን ተቀበል እንጂ አለመቀበል ምንድን ነው? ተቀበል ማለት ሳትቀበል በአምስቱ አዕማደ ምስጢርን ተቀብለህ ገድላት ድርሳናቱን ወይ ደግሞ ለስዕል አለመስገድና ሌላ ነገርን አለማድረግ ከኦርቶዶክስነት ሊያስጎድልህ አይችልም ብላ አለች። እሷም ይሁን ሌሎቹ እንደዚህ ነው ብለው የሚሉት። ቤተክርስቲያኒቱ ግን በስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ በሰማይ ያሉ መላእክት ይደረግ ይሁን ይበሉ ይላል። የቱ ነው የሚደረገው? ስም አጠራሩ አይታወቅ፣ ይደምሰስ ስም አጠራሩ፣ ከቆመበትም ቦታ ይጥፋ። ለማርያም ስዕል ያልሰገደ፣ ለስዕሏ ያልሰገደ ግን it's okay ችግር የለውም ምን አለበት? ኦርቶዶክስነቱን ዋናው አምስቱ አዕማደ ምስጢርን ተምሮ መያዙ ነው፣ ችግር የለውም ብላ አላለችም ቤተክርስቲያን። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ። Okay፣ ይህን ደግሞ ላንብብልሽና ሁለተኛውን ይህን ታምራ ለስዕሏ አለመስገድ የሚያመጣውን consequence ተናግራለች ማለት ነው ቤተክርስቲያኒቱ። እኔ ነኝ እንደውም የኦርቶዶክስ ልጅ በጣም ታማኝ የሆንኩ የቤተክርስቲያኒቱን ትምህርት በሚገባ እየተናገርኩ ያለሁት። Okay፣ ታምሩንስ አለመቀበል ይሄን መጽሐፉን በመጽሐፍ ደረጃ እኔ አልቀበልም፣ ስህተት አለበት፣ ውሸት አለበት ብሎ አንድ ሰው ቢጠራጠር፣ እሺ አስቀድመን እንደተናገርን ምን ይላል? ከዚህ ቁጥር 1 ንባብ ገጽ 13 መቅድ ማለት ነው። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ምኑ ታምሩ? ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። ይሄ መጽሐፍ ሲነበብ መስማትን እንዳታስታጉሉ ማለት እንዳታቋርጥ እያሉ ነው። በሳምንቱ 7 ቀናቶች አሉ። 7 ቀናትም ይነበባል። Okay፣ አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ስጋው ደሙን ይቀበል። ስጋው ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋው ደሙ እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ተአምሯን የሚንቁ፣ አሁን ይሄ ለማርያም የተሰጠ ቃል ኪዳን ነው ተብሎ የተጻፈ ነው። አሁን ይህን መጽሐፍ ታምሯ በዚህ ውስጥ ያደረገችውን የሚንቅ፣ የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን ምንም ችግር የለውም ኦርቶዶክሳዊነታቸው መቀጠል ይችላሉ አይልም። የሚንቁ የሚያቃልሉ ግን የወልደ እግዚአብሔር ሰው መሆኑን ከማመን የወጡ ናቸው። ማለት ወልደ እግዚአብሔር ማለት የእግዚአብሔር ልጅ ኢየሱስ ክርስቶስ ማለት ነው። ሰው መሆኑን ከማመን የወጡ ናቸው። ሰውነቱን የካዱ ከሃዲያን ናቸው እያሉ ነው። Value የዚህን ያህል ልክ አለው እያሉ ነው። የማርያምን ታምር ያለበትን ቃል ኪዳን ታምር ያለበትን መጽሐፍት ይህን መጽሐፍ ታምሩ እንደ ታምር መጽሐፉ እንደ መጽሐፍ አልቀበልም ብሎ አንድ ሰው ቢንቅ ወይ ቢያቃልል ያ ሰው ይህን መጽሐፍ ስለናቀ ወልደ እግዚአብሔር የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው መሆኑን ከማመን የወጣ ነው። ሰውነቱን ክዷል ማለት ነው። ይህን ያህል value አለው ነው የሚሉት። ስለዚህ እንደዚህ አይነት ሰዎች አምስቱ አዕማደ ምስጢርን ስለሚቀበሉ በኦርቶዶክስ ቤተክርስቲያን ይቀጥሉ። ቤተክርስቲያን ምን ትላለች? ቀጥሎ አነበዋለዋ። ከክርስቲያን ወገኖች ከምዕመናን ጋር አይቆጠሩም። የትኞቹ? እነዚህ የማርያምን ታምር ያቃለሉ ለስዕሏም ያልሰገዱ ከክርስቲያን ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አሁን እህታችን ቃል እዚህ ብላለች። በኦርቶዶክስ ቤተክርስቲያን የተለየች ነች፣ የተወገዘች ነች፣ የተረገመች ናት። ምክንያቱም ለማርያም ስዕል አለመስገድ ምንም የሚያመጣብህ ነገር የለም ብለው እዚህ ቲክቶክ ላይ የሚሯሯጡ እና አክሊለ አስተዋታል። ቤተክርስቲያኒቱ ግን መሬት ላይ ያለችዋ የጻፈችው ለማርያም ስዕል አትሰግዱ፣ የማይሰግድ ሰው ችግር አለው የለውም ብላ አትልም። ለማርያም ስዕል የማይሰግድ ከቆመበት ቦታ ይጥፋ። ቃሉን አሁን የማርያም ስዕል አልሰግድም፣ አምስቱ አዕማደ ምስጢርን ብቻ አምነሽ እኔ church ውስጥ አትቀጥይም፣ ከቆምሽበት ቦታ ጥፊ ነው የምትላት። ስም አጠራርሽም አይታወቅ ማለት ስም አጠራርሽ ይደምሰስ ስምሽ ነው የምትለው። ለዚህ እርግማን ደግሞ የሰማይ መላእክትም ይደረግ ይሁን አሜን ይበሉ። እነ ሚካኤል ከላይ ለዚህ መምሬ እንትና ለረገመው እርግማን ቅዱስ ሚካኤል ከሰማይ ሆኖ አሜን አሜን፣ አዎ፣ ልክ ናችሁ ልክ ናችሁ፣ አሜን ይሁን ይደረግ ያሉ እነ ገብርኤል ሁሉ ለዚህ እርግማን አሜን እንዲሉ ይሁን ይበሉ ይላሉ። ስለዚህ ለማርያም ስዕል ሰው ሳይሰግድ በቤተክርስቲያን ውስጥ መቆየት ይችላል? አይችልም። ከቆምክበት ቦታ ጥፋ ነው የምትባል። ሂድ ከዚህ ነው ብለው ቀጥቀጠው እንደ እባብ ይገሉሃል። ባጭሩ ቃል ስነግርህ ማለት ነው። ቤቱ እኮ ያደግንበት ቤት ነው። እሺ ታምሯንስ የማይቀበል ይሄ መጽሐፍ እንደ መጽሐፍ ደረጃ ቅድም እንዳልኩት የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ወይ ደግሞ አንቀበልም ብለው የሚሉ ግን የወልደ እግዚአብሔር ሰው መሆንን ከማመን የወጡ ናቸው። ይህን ታምር አልቀበልም ብሎ ማለት አምላክ ሰው ሆኖት አልተወለደም ብሎ የመካድ ያህል ነው ያለች ነው ቤተክርስቲያኒቱ። እኔ ነኝ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ማለት እችላለሁ። አይ እኔ ነኝ ቤተ እኔ አጽንኦ ሰጥቼ እዚህ ቲክቶክ ላይ ያሉትን ኧረ እባካችሁ ቤተክርስቲያኒቱ እንደዛ አትልም እያልኳቸው ነው። የሚያቃልሉ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው።
እግዚአብሔር ይባርክ።
Mute አድርገው፣ mute አድርገው brother እንዳትከፍተው እሺ። አይደረብም። እሺ አንድ ብጠይቀው ሁለት አትመልስም፣ ካልሆነ ታች አወርድሃለሁ። Thank you። ቅድም ሰጥቼ አውርተሃለሁ፣ ጠብቅና እሰጥሃለሁ። ቁጥር 4 እንደዚህ ይህንን ታምር አንቀበልም ብለው ያሉ ወይ ለስዕሉ አንሰግድም ብለው ያሉ ከቆሙበት ስፍራ ይጥፉ፣ ስም አጠራራቸው አይታወቅ ብላለች። ከዛ ደግሞ በዚህ ብቻ አያበቃም። ከክርስቲያን ወገኖች ከምዕመናን ጋር አይቆጠሩ። ኦርቶዶክሳዊ የሆነ አትቆጠራትም። በጴጥሮስ በጳውሎስ በቃላቸው ስልጣን ፈጽመ የተወገዙ የተለዩ የተረገሙ ናቸው። አሁን እዚህ ሚኒሊክ የሚባለው የተረገመ ነው። ቃሉ የምትባለው የተረገመች ናት። ምክንያቱም ይህንን መጽሐፍ አንቀበልም ብለው ካሉ የተረገሙ ናቸው። ያው የተለዩ የተረገሙ ናቸው እንጂ ከክርስቲያኖች ከምእመናን ጋራ፣ ከክርስቶስ ወገኖች ከክርስቲያኖች ማለት ከምእመናን ጋራ አይቆጠሩም ይላል። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ፣ እኛም የነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ድረስ ለዘላለሙ በእውነት ይላል። ስለዚህ አሁን በጣም እዚህ ያላችሁ ብዙዎቻችሁ ኦርቶዶክሳውያን ይህን ታምር ባትቀበሉ የተረገማችሁ ናችሁ። ስም አጠራራችሁ ይደምሰስ ብላችኋለች ቤተክርስቲያናችሁ። እርጉማኖች ናችሁ እያለቻችሁ ነው እንጂ ታምሩ ሳትቀበል አምስቱ አዕማደ ሚስጥርን ብቻ ተቀብለህ ሰባቱ ሚስጥራተ ቤተክርስቲያን ብቻ ተቀብለህ የኦርቶዶክስ ክርስቲያን መሆን አትችልም፣ አትችሉም። እኛንም ትችላላችሁ አትበሉን። እህታችን አሁን ትችላለሽ ብለው አሏት እና ጴንጤ ነበረች፣ ከብርሃን ወደ ጨለማ ሄደች ማለት ነው። ግን አሁን ለማርያም ስዕል አልሰግድም ብለሽ ብትይ ይሄ እርግማን አለ። ግዴታሽ ነው መስገድ። ከፈለኩ ሰግዳለሁ ካልፈለኩ አልሰግድም ብለሽ ማለት አትችይም። እህቴ አይችላለሁ ብለሽ ብትይ ከቆምሽበት ስፍራ ጥፊ ነው የሚሉሽ የምትለው ቤተክርስቲያኒቱ። ስም አጠራርሽ አይታወቅ ማለት ስም አጠራርሽ ይደምሰስ፣ ስምሽ ይደምሰስ እያሉሽ ነው። አሁን የምትይው ካለ ለአንቺ መልስ ልስጥሽ።
እዚህ ላይ አንድ ነገር ጨምር ኤርሚዬ።
እሺ እሺ።
ይሄ ነገር ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ እታለም፣ ይሄ ነገር እርግማን ብቻ አይደለም። አባ ገብርኤል እና አባ ሚካኤል በተባሉ በጊዜው ዘርዓ ያዕቆብ በነበረበት ጊዜ በነበሩ ጳጳሳት የቀረበ ግዝት ነው። ግዝት ምን ማለት ነው? መለየት፣ ማስወጣት፣ ማስወገድ ማለት ነው። ከየት? ከቤተ ክርስቲያኒቱ ህብረት፣ ከቤተ ክርስቲያኒቱ አንድነት ገዝቻለሁ ካሉ ለይቻለሁ ማለት ነው። ስለዚህ አንድ ሰው ለስዕለ ማርያም አልሰግድም ብሎ ሲል ታምረ ማርያም ባቀረበው ዘገባ መሰረት ተለይቷል። ከየት? ከቤተ ክርስቲያኒቱ ህብረት። በማን? አባ ገብርኤልና አባ ሚካኤል በተባሉ በጊዜው ከግብፅ በመጡ ሁለቱ ግብፃውያን ጳጳሳት አማካኝነት ማለት ነው። አይ ይሄ ግዝት አይሰራም የሚል ሰው ካለ ይሄ ግዝት የተነሳበትን ማስረጃ ማቅረብ ይኖርበታል። አለበለዚያ ይሄ የጳጳሳት ግዝት በጊዜው በነበሩት በዘርዓ ያዕቆብ ግፊትም ጫናም ይሁን በራሳቸው ፍቃድና ፍላጎት የቀረበው ይሄ ግዝት እስካሁን ድረስ ይሰራል። ግዝቱ እስኪ በሌላ ግዝት እስከሚሻር ድረስ ይሰራል። ግዝቱ እስካልተሻረና በሌላ ግዝት እስካልተፈታ ድረስ ለስዕለ ማርያም አልሰግድም የሚል ሁሉ ምን እያለ ነው? የተለየ ነው። ከቤተ ክርስቲያን አንድነት የወጣ ነው። እኔ ኦርቶዶክስ ነኝ ሊል ይችላል፣ መብቱ ነው። ነገር ግን ይሄ ግዝት ምን ብሎታል? ለይቶታል። እርግማኑ ብቻ ሳይሆን የተለየ ነው ነው እያልን ያለ ነው። ለምን? የተገዘተ ስለሆነ፣ ግዝት ስለሆነ፣ በሁለት ጳጳሳት የታሰረ ግዝት ስለሆነ ይሄን ለመጨመር ነው ኤርሚዬ።
እሺ፣ ስለዚህ ምንድነው እያልን ያለ ነው? ይሄንን ልናገርና ለእህታችን ልስጣት። ከዛ ሌሎች ሁለት ኦርቶዶክሳንም አሉ። እዚህ ቲክቶክ ላይ የሚሯሯጡ ጎረምሶች ታምሩን አለመቀበል፣ ድርሳናትና ታምራት ገድላትን አለመቀበል ኦርቶዶክሳዊ ከመሆን የሚከለክልህ የለም። አምስቱ አዕማደ ምስጢርን እመን እንጂ ዋናው እነሱ ናቸው እንጂ በገድላትና በድርሳናት አላምንም ብለህ ብትል ከኦርቶዶክሳዊነት ሊያጎድልህ የሚችል የለም ብለው ለሚሉ ሰዎች ዶክተር ዘበነ ለማ ተጠይቆ የመለሰውን መልስ ላሰማችሁ።
ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት፣ በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለ?
እግዚኦ።
መጀመሪያ እኮ ተመልከቺ እኮ ብሩክትዬ፣ በአንቺ አይምሮ ውስጥ
Please copy link እና share tap አድርጉልኝ። ዘቤ ጨፈጨፋቸው አይገልጠውም። Look፣ ገድላትን አስቀጥለዋለሁ፣ ግን copy link እና tap አድርጉልኝ። ገድላትና ድርሳናትን ሳትቀበሉ እዚህ ጋር ግን ለምን ዘማርያም ዘለቀ እንደጨመሩት I don't know። ሰሪዎቹ እንደዚህ አድርገው እንደተሰሩት ዘማርያም ዘለቀ ማለት ገድላትና ድርሳናትን ሳትቀበል ኦርቶዶክስ መሆን አትችልም ብሎ ሲናገር ሰምቼዋለሁ። እነዚህኞቹ ጎረምሶች ናቸው። ምንም ችግር የለም፣ it's okay፣ ገድላት ድርሳናትን ታምራትን ባትቀበል ኦርቶዶክስ መሆን ትችላለህ እያሉ የሰይጣን የምርጫ ቅስቀሳ አይነት ነገር የሚያደርጉት እነኚህ ናቸው። ይሄኛውን ግን ለምን እንደጨመሩት አይደለም። ምክንያቱም ይሄ ከቤተክርስቲያኒቱ ትምህርት ጋር የሚስማማ ሰው ነው። ልክ እንደዘበነ ማለት ነው። እኔ ለእውነት ስመሰክር ስለሰማ ነው። ገድላትና ድርሳናትን አልቀበልም የምትለው አንተ ማን ስለሆንክ ብሎታል። እንደውም አክሊለን ስሙን ባይጠራ ማን ስለሆንክ ነው የማትቀበለው ብሎታል። ስለዚህ ዘቤ ግን ጥያቄ ቀረበለት። Look።
በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና
ቤት ላይ በቲክቶክ ላይ ልብ ብላችሁ ስሙ። እዚህኛ የምናነሳውን ነው ተሰምቶታል። ዘቤም ይሰማል።
በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም?
ባጭሩ እነዚህ ፕሮቴስታንቶች ናቸው እያለ ነው። ዶክተር መምህር ዘበነ ለማ ጋዲሳ ፕሮቴስታንት ነው እያለ የሚያውቀው ሚስጥር አለ ማለት ነው። አክሊለም ምክንያቱም እነሱ ናቸው ያሉትና እነሱ ናቸው እነዚህ በተለይ አራቱ ችግር የለውም ብለዋል። ስለዚህ ዘበነም እያለ ነው ፕሮቴስታንቶች ናቸው እያለ ነው። እውነት ብለሃል ቀሲስ ዘቤ። አሉ እኮ ክር ያሰሩ ፕሮቴስታንቶች። እሺ okay።
መጀመሪያ እኮ ተመልከቺ እኮ ብሩክትዬ፣ በአንቺ አይምሮ ውስጥ የመጣውን ሌሎችም ሰዎች እንዲያስቡት ፈልግ። ገድል እኮ ማለት የሐዋርያት ስራ ነው። ገድል ማለት እኮ ራሱ አጠቃላይ የነቢያት ትንቢት ነው የሚነግረን እኮ ገድል ነው። መጽሐፍ ቅዱስ እስቲ ተመልከቱት። ከዘፍጥረት 1ና ምዕራፍ 2 ላይ ስለ ፍጥረት ይነግረናል። ዘፍጥረት 3 ላይ የሰው ውድቀት ይነግረናል። ከዛ በኋላ የቅዱሳንን ታሪክ ነው እኮ የሚነግረን። በዛ ውስጥ ነው እግዚአብሔር የሚሰራው። ለማንኛውም እኮ ልብ በሉ፣ ዕብራውያን መልእክት ላይ ምዕራፍ 13 ቁጥር 6 ቁጥር 7 ምንድን ነው የሚለው? አባቶቻችሁን በእምነታቸው ምሰሏቸው፣ በገድላቸው ምሰሏቸው እኮ ነው የሚለው። እነዚህ ሁሉ አባቶች እኮ እንደ ደመና የሚከቡን ከሆነ ይላል ዕብራውያን ምዕራፍ 12 ቁጥር 1 ላይ። እምነትን የምናውቀው ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የሚዘረዝረው በጠቅላላ አባቶችን አይደል እንዴ? እምነት በምን እንደሚታወቀው ታዲያ? ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው። ገድል ማለት ወደሚታያቸው የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዴ? ስለዚህ ይሄንን ተቀብላችሁ ይህን ሳትቀበሉ የሚባል ነገር ምንም ነገር የለም። ምንም ነገር የለም። የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው። ክርስቶስ እኮ ብቻውን አይደለም። ክርስቶስ ብቻውን አይደለም። ደቀ መዛሙርት አሉ፣ 36ቱ አንስት አሉ፣ 72ቱ አርድእት አሉ፣ ቅዱሳን አሉ። ስለዚህ ይሄን ካልተቀበለ አንድ ሰው ይሄ ራሱ በጣም ትልቅ የምንፍቅና ትምህርት ነው። ስለዚህ በዚህ መንገድ ነው እንድትረጂው የምፈልገው።
እሺ የምትጠይቁ ሰዎች ግን ጌታ ይባርካችሁ። በእውነት ልድገመው አንዴ ዘግይተው ለገቡ። ይህም ቪዲዮ የምናሰማበት ምክንያት በዚህ በቲክቶክ ዓለም ላይ የተፈጠረች ኦርቶዶክስ አለች። በነማ በእነዚህ ጎረምሶች ምክንያት በእነዚህ በአራቱ ማለት ነው። ይሄኛው እንኳን በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው ያለው። እነዚህ ግን በኦርቶዶክስ ቤተክርስቲያን ትምህርት አይደለም ያሉት። ለምን ብላችሁ ብትሉ በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ገድላትና ድርሳናትን ተአምራቱን መቀበል ግዴታ ነው። ቤተክርስቲያኒቱ እንዳለችው ማለት ነው። አንድ ሰው ኦርቶዶክሳዊ ከሆነ ታምሩ መቀበል አለበት። የማርያምን ታምር፣ ይህን ታምር መጽሐፍ መቀበል አለበት። አልቀበልም ብሎ ካለ የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ወይ ደግሞ የማይቀበሉ እንደነ አክሊለ አልቀበልም ነው ያለው ማለት ነው። የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ስለዚህ ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም ይላል። እነዚህ አሁን አይቆጠሩም በቤተክርስቲያኒቱ አስተምህሮት መሰረት እነዚህ አራቱ ማለት ነው። እነዚህ አይቆጠሩም። ምክንያቱም ታምሯን አለመቀበልም ትችላለህ፣ ችግር የለውም። ኦርቶዶክሳዊ ለመሆን የግድ በታምረ ማርያም እመን ብሎ የሚልህ የለም። ዋናው አምስቱ አዕማደ ምስጢር ማመንህ ነው ብለው ነገሩ ይሄኛው ሲጮህ አብረው የሚጮሁ ናቸው እነዚህ እንጂ በራሳቸው የሚጮሁ አይደሉም። ኤርሚያስ ምን እያልክ ነው? የኦርቶዶክስ ልሳን ሆኜ እየጮህኩላት ነው። ምን እያልኩ መጽሐፏ ላይ የምትለው እነሱ እንደሚሉት አይደለም።
እነሱ እንደሚሉት አይደለም። ከዘማርያም ውጭ ማለት ነው። ዘማርያም መጽሐፉ ላይ ያለውን ይቀበላል። ዘበነ መጽሐፉ ላይ ያለውን ይቀበላል። ስለዚህ እውነተኛይቱ ኦርቶዶክስ በምድሪቱ ላይ ያለችው፣ ምድር ላይ ያለችው እንጂ እነ ጋዲሳ ማነው ብቻ እነዚህ ወጨጌ ዘመንበረ ቲክቶክ፣ የቲክቶኩ ሲኖዶስ እነኚህ እንደሚሉት አይደለም። እነኚህ የቲክቶኩ ሲኖዶስ ናቸው። እነዚህ በተለይ አራቱ ማለት ነው። ሌሎች ግብረ አበሮችም አሏቸው። የቲክቶክ ሲኖዶስ ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ የሊቃውንት ጉባኤና ብፁዓን ሊቃነ ጳጳሳት በሲኖዶስ የሚመራ ስለሆነ እነሱ አምነውበት የተጻፈው መጽሐፍ ታምርን ገድልን አለመቀበል አትችልም። ሳትቀበል ቀርተህ ኦርቶዶክሳዊ ሆነ መቀጠል አትችልም። እንደውም ገድላትና ድርሳናቱን ማትቀበል ከሆንክ ከክርስቲያን ወገኖች ከምዕመናን ጋር አትቆጠርም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ፣ የተለዩ፣ የተረገሙ ናቸው እንጂ ብላለች ቤተክርስቲያኒቱ። ስለዚህ አሁን እነዚህ የተረገሙ ናቸው ማለት ነው በቤተክርስቲያኒቱ መሰረት። ምክንያቱም እነሱ ናቸው ቲክቶክ ላይ አለመቀበል እንችላለን ብለው ያሉት ማለት ነው። ዋና አይደሉም ገድላት ድርሳናት ብለው ያሉት። ዘበነ ደግሞ ምን ይላል? ዋና ናቸው፣ እንዴት ነው የማትቀበለው? ጥያቄ ቀረበለት። እንኳንም ቀረበለት። እዚህ እኛ የምናነሳቸውን ጥያቄዎች ለዲያቆን ያረጋል አበጋዝ ቀርቦለታል፣ ለአባ ገብረ ኪዳን ቀርቦለታል፣ ለዲያቆን ሄኖክ ቀርቦለታል። እኔ እንኳን ማውቀው ለመምህር መስፍን ቀርቦለታል፣ ለዶክተር ሮዳስ ታደሰ ቀርቦለታል፣ ለቀሲስ ዘበነ ያውን ቀርቦለታል። ከዚህ በፊትም ቀርቦለታል፣ በሬዲዮ ላይ ስንሰማው ቀርቦላቸዋል ብዙዎቹ ማለት ነው። እናስ ዘበነ ደግሞ ምን እንደሚላቸው ስሙ።
በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር። ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታቸው
Fact። ዶክተር ዘበነ ለማ እግዚአብሔር አምላክ ይባርክ። እዚህ ጋር እውነቱን ስለተናገርክ fact። እነዚህን ወጠብሻ ጎረምሶች አስታክሱ፣ በተለይ እነዚህ አራቱን ማለት ነው። ኦርቶዶክስን እያሰደቡ ስላሉ ማለት ነው። ይሄኛው ወንድም አይደለም፣ ይሄኛው ቤተክርስቲያኒቱ እንደምትናገረው ነው የሚናገረው። ማለት ገድላት ድርሳናትን ሳትቀበል ኦርቶዶክስ መሆን አትችልም ብሏል። ስለሰማኑ እኔ ለህሊና ይመሰክራለሁ። እነዚህ ግን የሚናገሩትን የማያውቁት፣ ሰኞ የተናገሩትን ማክሰኞ የማይደግሙ ማለት ነው። ወእጨጌ ዘመንበረ ቲክቶክ፣ ወእጨጌ ዘመንበረ ተክለ ሃይማኖት ምን ይላሉ? አትችልም። ያው መቅደሙ ማለት ነው። ስለዚህ ኦርቶዶክስ የቲክቶኳን ኦርቶዶክስ ብንቀበል የእነሱ ኦርቶዶክስ የፈጠሯት ማለት ነው። እዚህ ቲክቶክ ላይ ሌሎችም ግብረ አበሮች አሏቸው፣ እነሱ ብቻ አይደሉም። እና ዘበነ ምን አለ? ከእነርሱ በምን ተለዩ አለ። ከኛ ከጴንጤዎቹ ማለቱ ነው።
በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር። ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም። መጀመሪያ እኮ ተመልከቺ እኮ ብሩክትዬ፣ በአንቺ አእምሮ ውስጥ የመጣውን ሌሎችም ሰዎች እንዲያስቡት ፈልግ። ገድል እኮ ማለት የሐዋርያት ስራ ነው። ገድል ማለት እኮ ራሱ አጠቃላይ የነቢያት ትንቢት ነው የሚነግረን እኮ ገድል ነው። መጽሐፍ ቅዱስ እስቲ ተመልከቱት። ከዘፍጥረት 1ና ምዕራፍ 2 ላይ ስለ ፍጥረት ይነግረናል። ዘፍጥረት 3 ላይ ሰው ውድቀት ይነግረናል። ከዛ በኋላ የቅዱሳንን ታሪክ ነው እኮ የሚነግረን። በዛ ውስጥ ነው እግዚአብሔር የሚሰራው። ለማንኛውም እኮ ልብ በሉ፣ ዕብራውያን መልእክት ላይ ምዕራፍ 13 ቁጥር 6 ቁጥር 7 ምንድን ነው የሚለው? አባቶቻችሁን በእምነታቸው ምሰሏቸው፣ በገድላቸው ምሰሏቸው እኮ ነው የሚለው። እነዚህ ሁሉ አባቶች እኮ እንደ ደመና የሚከቡን ከሆነ ይላል ዕብራውያን ምዕራፍ 12 ቁጥር 1 ላይ፣ እምነትን የምናውቀው ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የሚዘረዝረው በጠቅላላ አባቶችን አይደለም እንዴ? እምነት በምን እንደሚታወቀው ታዲያ ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው ገድል ማለት ወደሚታያቸው የገሩ
What, what? ገድል ማለት መጽሐፍ ቅዱስ ነው። ገላገልከን ዶክተር ዘበነ ለማ። በእውነት በእውነት እንደው መድኃኒዓለም እድሜ ይጨምርልህ ለዚች ቃል ብቻ ገላገልከን። ገድላትና ድርሳናት መጽሐፍ ቅዱስ አይደሉም፣ የኛ እምነታችን አይደሉም፣ መሰረታችን አይደሉም ብለው ሲሉ ሲያቅራሩ የነበሩ ጎረምሶችን እንደውም ፕሮፌሰር ነው ምናምን ነገር ነው አይደል? ከዶክተርነቱ አልፎ ትንሽ ወደዛ እየሄደ ይመስለኛል። በነገረ መለኮቱም ዓለም ከነዚህ ውርውር ከሚሉ ጎረምሶች የተሻለ መረዳት አለው። በሴኩላሩም ዓለም የተማረ ሰው ነው፣ ቄስም ነው። ታቦት ይሸከማል፣ አሐዱ አብ ቅዱስ ብሎ ይቀድሳል። እንደዚህ ይኸውልህ እንግዲህ ገድልና ድርሳን መጽሐፍ ቅዱስ ነው ያለውን ስማልኝ።
መልእክቱ ላይ የሚዘረዝረው በጠቅላላ አባቶች
ማህበረ ቅዱሳንም እኮ እንደሱ ብሏል ኤርሚዬ።
ገድልን ሳያውቁት ድርሳን ማለት እኮ ነው።
ማህበረ ቅዱሳን
ገድል የሚታያቸው የገብረ መንፈስ ቅዱስ
Yeah, okay ቴዳ።
ማህበረ ቅዱሳንም እንደሱ ብሏል እኮ፣ መጽሐፍ ቅዱስ ነው፣ ገድል ማለት መጽሐፍ ቅዱስ ነው። ማህበረ ቅዱሳንም ብሏል።
አይ ከዚህ በኋላ እንግዲህ ይለይልናል ማለት ነው። እሱን መረጃ አምጣልኝ፣ የማህበረ ቅዱሳንን አምጣልን። እንግዲህ ምን እያልን ነው? ግልጽ ነው።
ኤርሚ።
አቤት።
የዘማርያምንም ልኬልሃለሁ፣ ቴሌግራም ላይ ልኬልሃለሁ። ዘማርያም።
አሁን እዚህ ጋር እኛ የተቀመጥነው ለምንድን ነው?
እሺ ዘማርያም እንሰጥሃለን brother። ቅድም እኮ ተሰጠ አወራህ አይደል? ቢያንስ እንኳን ሲናውራና ከዛ ደግሞ እንሰጥሃለን። ልክ እንደው እንደተከለከልክ አሁን ቁም ነገር እንደምታወራ ወንድሜ እንሰጥሃለን እኮ አልን እኮ፣ ሰተን እኮ አንተ 3 ደቂቃ እኮ የመናገር ትንፋሽ የለህም።
መልስ ሰጠው እንግዲህ አሁን
የቤተክርስቲያኒቱን እውቀት አታውቅም፣ ግን እንሰጥሃለን። Thank you.
ዝም ብዬ ነካክቼ ያለፍኩላችሁ ዙሪያ ገቡን እና አንዳንድ ጊዜ በጣም ሲደጋገም እውነት እንዳይመስል እኛም ዝም ስንል ለምን ዝም አላችሁ ሲባል ለምን አትናገሩም ታዲያ የዛን ጊዜ እንዳትሉ በደንብ እንድታውቁት ነው። ችግር የለውም የሚባል ነገር የለም። በደንብ ነው ችግር ያለው።
ይሄን ወንድም ቅድም ያላስገባሁት ከነዛ ጋር አይደመርም። ይሄ ወንድም ስለ ገድላትና ስለ ድርሳናት የሚናገረውን ስሙ። Okay.
አትቀበል የሚባል ነገር የለም። በደንብ ነው መቀበል ያለብን። ምን ስለሆንኩ ነው የማትቀበለው? በጣም ሲደጋገም እውነት እንዳይመስል እኛም ዝም ስንል ለምን ዝም አላችሁ ሲባል ለምን አትናገሩም ታዲያ የዛን ጊዜ እንዳትሉ በደንብ እንድታውቁት ነው። ችግር የለውም የሚባል ነገር የለም። በደንብ ነው ችግር ያለው። ገድለ ተክለ ሃይማኖት አትቀበል የሚባል ነገር የለም። በደንብ ነው መቀበል ያለብን። ምን ስለሆንኩ ነው የምትቀበለው? ሕይወተ ማርያምን መቀበል አለብን። ምን ስለሆንኩ ነው የማትቀበለው? ከዛ ግን አውራ ገድለ ድርሳናት እንዴት ነው የምትቀበለው? እንደ ቀኖና ወይስ እንደ ዶግማ? እንደ ቀኖና። ከዚህ በኋላ ጠይቅ። Reject ታደርጋለህ ማለት ግን አይደለም። Reject የማድረግ ቀኖና እንኳን የማሻሻል ስልጣን ያለው ማለት ሲኖዶስ ነው። በነገራችን ቀኖና የማሻሻል እንኳን ስልጣን ያለው ሲኖዶስ ነው። እኛ እንጂ ያለን እዚህ የሰፈር የቲክቶክ ሊቃውንት አይደለም እናስተካክል። ችግር የለውም፣ ችግር አለው።
የቲክቶክ ሊቃውንት አላላቸው። ቀጥታ ስሙን አልጠራም እንጂ ላክሊለንና ለግብረ አበሮቹ ነው መልስ እየሰጠ ያለ ዘማርያም ማለት ነው። ለዚህ ነው እቺን ቪዲዮ ከዚህ በፊት ስለሰማው ይሄ ዘበኔ የተናገረው እነ ዘማርያም ዘለቀን አይመለከትም። ለምን ዘማርያም የቤተክርስቲያኒቱ ትምህርት መሆኑን አውቆ ለምን የማትቀበለው እያለ ለገድላቱ መቀበል አለብህ ግዴታችሁ ነው እያለ ነው። ቃሉ እየሰማች ነው ማለት ነው። እና እንቀጥል።
ምናምን በዚህ እንጂ ምናምን የሚባል ነገር የለም። ይሄ በደንብ መጥራት ያለበት ነው። ሳናቀው ጸረ ቤተክርስቲያን እንዳልነው ተሐድሶ መናፍቃንን የምንቃወም ተሐድሶ እንዳልነው ተሐድሶ መናፍቃንን ካወቅን ግን ራሳችን ተሐድሶ ነን። የምናስተምረው ትምህርት እንደዛ ነው። ምንፍቅና ያለበት
ተሐድሶ መናፍቃንን ብሎ የሚል መናፍቃን የወንጌላውያን አማኞች ተሐድሶአውያን ገድላትና ድርሳናትን አንቀበልም እና ሳናቀው የቤተክርስቲያን ጠላት ሆነን ተሐድሶ መናፍቃውያን ሆነን እንዳንገኛለን። እነማን እነማን? ቅድም ያልኳችሁ ማለት ነው። የአክሊሉና ግብረ አበሮቹ ተሐድሶ መናፍቃውያን ናቸው እያለ ነው። ለምን ዘማርያም ዘለቀ ገድላትና ድርሳናትን ይቀበላል፣ እነዘበነ መቀበል አለባችሁ መጽሐፍ ቅዱሳዊ ነው እያለ ነው። እነዛ ደግሞ ጎረምሶቹ ደግሞ አንቀበልም እያሉ ነው። ጥሩ እኮ ነው። እኛ እኮ የግድ ተቀበሏቸው እያልን አይደለም። የእውነቱን የእውነቱን ስንደግፍ ከእነ አክሊለን ነው የምንደግፋቸው። ምክንያቱም ትውልዱ ገድላትና ድርሳናትን ታምራት የሚባል መጽሐፍትን መቀበል የለበትም። ለምን? እውነት የላቸውም ውስጣቸው። ለምን? የመጽሐፍ ቅዱስን ትምህርት ቀጥታ ይቃወማሉ። ለምን? ነገረ ድህነትን ያስተምራሉ። ለምን? ትምህርተ ሥላሴን ቀጥታ ይቃወማሉ። ለምን? ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን፣ ሚስጥረ ቁርባንና ሚስጥረ ጥምቀትን በግልጽ ይቃወማሉ። እነዚህ መጽሐፍት፣ ይሄ መጽሐፍት ራሱ ጥምቀትን ያቃልላል። ወንድሞች እናቶች፣ የምትገቡ ሰዎች ኑ ላሳያችሁ። ጥምቀትን ይቃወማል። ይሄ መጽሐፍ ጥምቀትን ይቃወማል። ከአምስቱ አዕማደ ምስጢር አንዱ ሚስጥረ ጥምቀት ነው። ጥምቀትን ይቃወማል። እግዚአብሔርንም ይቃወማል። ሰው ክርስቶስን ቢክድ ማርያምን አይካድ እንጂ ክርስቶስን ክዶ መንግስተ ሰማያት መግባት ይችላል ይላል ይሄ መጽሐፍ። አስረግጠ ነው የምነግርህ። ቆርጠህ ላክለት ይላል። አስረግጬ ነው የምነግርህ አልኩህ። ክርስቶስን ክደህ፣ ስላሴን ክደህ፣ መላእክትን ክደህ፣ ክርስትናን ክደህ፣ ጥምቀትን ክደህ መንግስተ ሰማያት ትገባለህ ብሎ የሚል ትምህርት ነው። በማን ያመነ? በማርያም እመን እንጂ። እና ዘማርያም ዘለቀ እዚህ ያለውን እንቀጥለው።
ክህደት ያለ ችግር የለውም የሚባል ነገር የለም። በደንብ ነው ችግር ያለው። እና እንዴት ምናኝ ኦርቶዶክስ ምን እንረዳው በሙሉ ተሐድሶ መናፍቃን የምንቃወም ተሐድሶ እንዳልነው ተሐድሶ መናፍቃን እንቃወም፣ ግን ራሳችን ተሐድሶ ነን። የምናስተምረው ትምህርት እንደዛ ነው። ምን ፍቅር ነው ያለበት? ክህደት ያለ ችግር የለውም የሚባል ነገር የለም። በደንብ ነው ችግር ያለው። እና እንዴት ምናኝ ኦርቶዶክስ ምን እንረዳው በሙሉ ምንም አንልም። ቤተክርስቲያን የማትቀበል አንቀበልም። ለምሳሌ አውደ ነገስት አለ፣ ፍትሐ ነገስት አይደለም፣ ክብረ ነገስት፣ አውደ ነገስት የጥንቆላ መጽሐፍ ቤተክርስቲያን አትቀበል። በቃ አለቀ፣ ወደቀ እኮ እሱ። ቤተክርስቲያን አውግዘዋለች። የጥንቆላ መጽሐፍ ነው። ጸሐፊውም አድራሻው ዓመተ ምሕረትም የለውም፣ አንቀበለውም። በቃ አለቀ። ይሄ አንተ ስላመጣኸው ምናምን የምትቀበለው አለ። በቃ ወድቋል። በቃ አለቀ። ቻው። ቤተክርስቲያን የምትቀበለው መጽሐፍ በሙሉ ግን ገድለ ጊዮርጊስንም ገድለ ተክለ ሃይማኖትንም ቤተክርስቲያን ተቀበለች ትቀበለዋለህ። ዶግማውን በዶግማ፣ ቀኖናውን በቀኖና፣ የስርዓቱን በስርዓት፣ የአስተምሮ በአስተምሮ ትወስዳለህ ማለት እንጂ ከድነት ትከለከላለህ አትከለከልም። ይሄ ችግር የለውም የሚባል ነገር ግን የለም። ኦርቶዶክስ በምልአት ነው፣ በሙሉ ነው። መጽሐፍ ቅዱስ ስንቀበል ሮሜ 8:30 ላይ ይዘናል።
የአክሊሉ ወሬ ፈረሰ በሉት፣ በራሱ በወንድሙ አፍ ማለት ነው። የአክሊሉ ወሬ ፈረሰ እያላችሁ ጻፉ ከታች። እሱ ነው ከድህነት አትከለከልም። አምስቱ አዕማደ ምስጢር ብቻ ማመን መብት ነው። ከዛ ውጭ ግን ያለም ማንም ያስገድድ የለም። ለስዕልም ባሰግድም በገድላት በድርሳናቱም ባታምን እያለ ያ እንትን አገጩ ላይ የበቀለ ፀጉር እየሳበ የቤተ ክርስቲያኒቱን ትምህርት ሲያቃልል የነበረው አክሊሉ ነው። የራሱ ወንድም ይኸው እየተቃወመው ነው። አትችልም እያለው ነው። ዘበነ እየተቃወማቸው ነው። አትችሉም እያላቸው ነው። በሎ ነገር የለም እያለ ነው። ስለዚህ አሁን የእውነተኛ የቤተክርስቲያን ልጆች ማን ናቸው? ዘማርያም ዘለቀ እውነተኛ የቤተክርስቲያን ልጆች ናቸው፣ እነ ዘበነ። ምክንያቱም አለመቀበል አትችልም ብሏል። በቃ ቤተክርስቲያኒቱም እንደዚሁ ነው እኮ የምትለው፣ አለመቀበል አትችልም። ይሄን መጽሐፍ ካልተቀበልክስ ከቆምክበት ስፍራ ጥፋ፣ ከማህበረ ምዕመናን ጋር አይቆጠሩም እያለ። ስለዚህ የራሱ ወንድም እንደዚህ ያፈርስለታል ማለት ነው የአክሊለን ወሬ።